ሸገር ኢንፎ ሚዲያ ተከታታዮች ስም መሲን ይቅርታ ማለት እፈልጋለሁ።
ኧረ በክርስቶስ።
በጣም እቃጠላለሁ። ምናልባት የወገብ ህመም ያለባቸው፣ ነርቭ የሚታመሙ ሰዎች ይሄ ስሜቱን ስነግራቸው ሊገባቸው ይችላል። እና በቃ ይሄ የጋለ የሆነ ነገር፣ በጣም የጋለ ድስትም ይሁን ምጣድ የሆነ ስትነኪው ያለው ስሜት አለ፣ ማቃጠል፣ ከባድ ማቃጠል ነው ያለው። ህመሙ ሲኖር አጠገቤ ባትኖሪ ነው የሚሻለው። እና ግን በህይወቴ ተኝቼ የማላውቀው ለረጅም ወር ከቤት ሳልወጣ ቆየሁ። አሁን ደነገጥኩኝ። ነገሩ እየባሰ እንደመጣ ገባኝ። ይሄ surgery እዚህ ሀገር አይሰራም ብሎ አለ። እንዴ ደነገጥኩኝ። እሺ እዚህ ሀገር የማይሰራ ከሆነ፣ እኔ MRI መነሳት የማልችል ከሆነ እስከ መቼ ነው እንደዚህ የምቃጠለው? መቼ እኔ ህመሙን በቃ እኔ እግዚአብሔር እንዴት እንዳበረታኝ ነው አላውቅም። ያላወቅኩት የልጄ ሌላ አንድ ችግር ነበር። እንዳጫወትኩሽ ላንቺም ምላሱ ይሄ የተጣበቀ ነበር። ሕፃንነቴን አላቅም፣ ወጣትነቴንም እንደ ወጣት አልኖርኩኝም እና ዛሬም ደግሞ ወልጄ ልጄን በሰላም አሳድጋለሁ ብዬ ተስፋ ባደረግኩበት ሰዓት የወለድኩትም ልጅ ህመምተኛ ሆነብኝ። አይድረስባችሁ። የመኖር ጉጉቴ በጣም ነው የጨመረው። የሚያመው የሚታመም ልጅ አለኝ እና ለሱ መኖር በጣም እጓጓለሁ እና ጸልዩልኝ፣ ልጄንም እንድምረው እኔም ዳግም እንደው ለምስጋና እንጂ በችግር እናንተን እንዳላገኛችሁ። ደከመኝ። ታዲያ ምንድን ነው መጨረሻዬ? ምንድን ነው የኔ መፍትሄ? ትላንት ብዙ ሰው ቃል ገብቶልኝ ነበር። ዛሬ ኬት ላምጣቸው ይሄን ወረቀት ይዤ? ፈራሁኝ። የሰው አመጣጥ ያስፈራ ነበር እና ያን ሁሉ ብር ተቀብዬ ቢሆን በነፃነት ይህን 2 ዓመት አልቀመጥም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንኳን ለ2017 የአዲስ ዓመት በዓል መዳረሻ በሰላም አደረሳችሁ ላለሁ። በዛሬ መሰናዶ እንግዲህ የሸገር ኢንፎ ሚዲያ ዝግጅት ክፍል እንግዳ ሆና የቀረበችው እንግዲህ 2 ዓመት ሊሆናት ነው ከቀረበች ማለት ነው። የበረከትን ታሪክ ብዙዎቻችሁ ሰምታችኋል። እጅግ በጣም አዝናችኋል። ልጅነቷን፣ ለመኖር ያላትን ጉጉት፣ ራሷን ለማሳከም በደጀ ሰላም ተገኝታ ገንዘብ ያሰባሰበችበትን አጋጣሚ እንዲሁም ደግሞ ትዳር መስርታ ልጅ ለመውለድ የነበራትን ነገርና ማን ነው የሚያገባኝ የሚለው ጭንቀቷም ከጤናዋ ጋር ተያይዞ ብዙ ውስብስብ ነገሮችን አሳልፋ ነበረ።
ቦርድ refer ጻፉልኝ። ያን ወሰድኩ። ቀጥታ ወደ ልመና ገባሁ። ግን አያውቁም፣ ቤተሰቦች አያውቁም።
እዚሁ አዲስ አበባ ነው?
ከአርባ ምንጭ ጀመርኩኝ። አርባ ምንጭ አክስት አለችኝ እና እሷ ጋር ጸበል ሄድኩኝ ብዬ ዋሽቻቸው ወጣሁኝ ከቤት። ጸበል እንደሆንኩ ነው እነሱ የሚያውቁት። እና የተጠየቀው በሰዓቱ 500,000 ብር ነው። ከጥቁር አንበሳ refer ኡ ከተጻፈ በኋላ ተልኮ ነበር ጀርመን። ምን አይነት surgery ነው የሚያስፈልጋት? እንዴት ነው የሚሰራው? የመዳን እድሏስ ምን ያህል ነው? ወጪው እንትን ተብሎ ተላከልኝ። ቤተክርስቲያን ድንኳን ሸራ እተክልና ቤተክርስቲያን ውስጥ ነው የማድረው። ግን ቀን ቀን እለምናለሁ እየዞርኩኝ። ስለምን መሲ እንዲህ የሚያሳዝን ፊት ይዤ የቆሸሸ ለብሼ ምናምን አይደለም፣ ጽድት ብዬ ወጥቼ ነው የምለምነው። እና ሰው ግራ ይጋባል። ማለት ዘመናዊ ልመና ነው ስርቆት ነው ምናምን ይሉኛል። እና ዩኒቨርሲቲም ጤና ኮሌጆች ጋር ምናምን በር ላይ ላስቲክ አንጥፌ document ሙሉ መረጃ ስላለኝ ይዤ እለምናለሁ።
አሁን ምን ላይ ትገኛለች? እንዴት ነች? በበዓል መዳረሻ ልዩ ዝግጅታችን እንግዳ አድርገን ጋብዘናታል። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ጋብዛለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ሁሉ መልካም፣ ከልብ እናመሰግናለን።
ሁሉ መልካም።
እንግዲህ ስትመጪ ጣፋጭ ኬክ፣ አበባ እንዲሁም ደግሞ የተፈጥሮ ማር ይዘሽልን የመጣሽው ክብረት ይስጥልን።
አመሰግናለሁ።
በጣም እናመሰግናለን።
ይገባሻል መሲ፣ በጣም መልካም ሰው ነሽ። ከዚህ በፊት ያው እኔ ጥሩ ደረጃ እንድደርስ እንድታከም ብዙ ጥረት አድርገሻል።
በዚህ አጋጣሚ በሸገር ኢንፎ ሚዲያ ተከታታዮች ስም መሲን ይቅርታ ማለት እፈልጋለሁ።
ኧረ በክርስቶስ ምንም ነገር አያስፈልግም፣ ምንም አያስፈልግም፣ ምንም አያስፈልግም።
ተደጋጋሚ ያው መጥቼ ለተመልካቾችሽ ያለሁበትን ሁኔታ ማሳወቅ ነበረብኝና በአንዳንድ ነገሮች አለመመቻቸት ጠፍቻለሁ። ብዙ ስለ እኔ የተጨነቁ ብዙ ያነቡ ሰዎች አሉ። እየደወሉ አንቺንም እንደሚጠይቁ ስለ እኔ ምን ደረጃ ላይ ደረሰች ይሉሽ ነበር። እኔም ያው የሆነ ነገር ላይ ደርሼ ትላንት ብዙ ሰው አንብቷል ስለ እኔ፣ የሆነ ደስ የሚል ዜና ጥሩ ነገር ላይ ደርሼ የምስራች ይዤላቸው ቀርባለሁ በማለት ጠፍቻለሁ። ያው ተመልካቾችሽን በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ።
ምንም አይደል። እንግዲህ ያው እኔ ተመልካቾቻችን ለምን ሀዘን ብቻ ደስታን መጋራት አለባቸው ብዬ ስለማምን ነው እና ያው ብዙ በውስጥ ያለ ነገር ነው። ተቀብለናል ይቅርታውን። እንግዲህ ምን ላይ ነሽ ብለንም ለተመልካቾች ዛሬ በዚህ መሰናዶ የደረስሽበትን ያለሽበትን ነገር አይዞሽ ብሎ ከጎንሽ የቆመ ብዙ ናቸው እና እነሱንም ለማመስገን እና እንዴት ነሽ ለማለት ነው። ህይወት እንዴት ነው? እንዴት እየቀጠለ ነው? ዘመደ ብዙ ሆነሻል።
በጣም በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እኔ ያጣሁት አንድ የኦስትሪያ ዜጋ ነበር። አጣሁኝ ብዬም ወደዚህ ሚዲያ የመጣሁት።
ልታሳክምሽ የሕክምና ወረቀትሽን ጠይቃሽ አንቺ ልታገኚ ስላልቻልሽ ነበር።
ነበር። አዎ። ግን እግዚአብሔር መንገዱ ልዩ ነው እና አመጣጡ እኛ ባሰብነው ልክ አይደለም፣ ባላሰብነው መንገድ ነው እግዚአብሔር የሚመጣው እና አጋጣሚ እኔ እሷ አጣኋት። ከዛ በኋላ እዚህ ሚዲያ ላይ ቀረብኩኝ። መሲ በሚገርም ሁኔታ በጣም እኔ ለ3 ወር እረፍት አልነበረኝም። ስልክ እያወራሁኝ ማለት ነው፣ እያናገርኩኝ ብዙ ብዙ ሰው፣ ብዙ እህት ወንድም፣ እናት አባት እግዚአብሔር ሰጥቶኛል በዚህ ሚዲያ አማካኝነት እና በጣም አመሰግናለሁ። በጣም።
እኛም ተመልካቾችን ከልብ ነው የምናመሰግነው፣ ወገን ዘመድ ስለሚሆኑ፣ ተስፋ ስለሚሆኑ። ምክንያቱም ነገን ተስፋ ስታደርጊ ዛሬ ትበረቻለሽ እና አይዟችሁ የሚሉ ብዙ ናቸው እና እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮችን ከልብ ነው የምናመሰግነው። አዲስ ይህን ቪዲዮ ለሚከታተል በረከት ማን ናት?
በረከት ጂንካ ተወልጄ ነው ያደግኩት። ያው በረከት አበራ እባላለሁ ለማታውቁኝ፣ ጂንካ ተወልጄ ነው ያደግኩት ነው። የዛሬ የ9 ዓመት ልጅ፣ የ8 የ9 ዓመት ልጅ ሁኜ መልእክት ተልኬ ወደ ቤተሰብ ቤት እየሄድኩኝ የሆነ ወንዝ ሲሻገር ወጋኝ ከኋላ። ልክ እንደተሻገርኩኝ ሰው የወጋኝ ያህል ነገር ተሰማኝ፣ ውጋት ነገር ተሰማኝና ወደቅኩኝ። ከዛ ያው ከባድ ህመም፣ የማያቋርጥ ህመም ነበረኝ። ለረጅም ዓመት ታመምኩኝ። ጂንካ፣ ከጂንካ አርባ ምንጭ፣ ከአርባ ምንጭ ደግሞ refer ተደርጎ ወደ ጥቁር አንበሳ መጥቼ ታከምኩኝ። ከጥቁር አንበሳ ደግሞ ኢትዮጵያ ውስጥ መታከም አትችይም ተብዬ ጀርመን ሀገር ሄጄ surgery ተሰርቶልኝ እዚህ ጋር የተበላሸው አጥንት አውጥተው ሌላ artificial ሌላ metal አስገብተውልኝ ተመልሻለሁ። ከዛም ከመጣሁኝ በኋላ እግዚአብሔር ይመስገን ጥሩ ጤና ነበረኝና ወደ ስራ ገብቼ እየሰራሁኝ እያለሁ ያው በመሀል ትዳር መጣ።
ምግብ ቤት ተከፈተ። ከምግብ ቤቱ ደንበኞች መካከል ደግሞ
አንዱ የልጅ አባት ሆነ።
እውነት ነው። እሱ ለትዳር በነበረው መቀራረብ ሂደት ውስጥ ብዙ ነገሮች ነበሩ። ከዛ ቤቢም ተወለደ።
ቤቢ ተወለደ። ቤቢ ከተወለደ በኋላ ደግሞ ያው ሲወለድ ታፍኖ ስለነበር ይታመም ጀመር። ከ1 አመቱ በኋላ ይጥለዋል እና brain ኑ ላይ ጠባሳ አለ ተብዬ ያው ደግሞ የራሴን ትቼ እሱን በማሳከም ለረጅም አመት እስካሁን ያው እሱን እያሳከምኩኝ ያው ራሴም እንትን እያልኩኝ እኔ።
ስንት አመት ሆነ አሁን ቤቢ?
አሁን ወደ 8 ልገባ ነው። 7 ጨርሶ ወደ 8 ገብቷል።
ያንቺን ታሪክ የሰሙ፣ ያዩ፣ ራሳቸውን ባንቺ ቦታ አድርገው ከአንቺ በላይ ያለቀሱ ሁሉ ነበሩ። የዛን ሰሞን የእኛም ዝግጅት ክፍል የስልክ ጥሪ በጠቅላላ በረከት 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 ነበር። ይዞት የመጣው ለሕክምና ልብሽ የፈለገው ቢሆንልኝ ብለሽ መተሽ ታሪክሽን ስትናገሪ ያሰብሻቸው ነገሮች ነበሩ። የሕክምና ወረቀት ማግኘት፣ ጤነኛ መሆን፣ መታከም፣ ከዛ ባለፈ እኔ ስራ መስራት እችላለሁ፣ ራሴን ማስተዳደር እችላለሁ፣ ጤናዬን ብቻ ማግኘት ነው የምፈልገው ብለሽ ነበር። በተለይ ደግሞ የሕክምና ታሪክሽን የሚያውቀው አንድ የሕክምና ተቋም ሊሰጥሽ ፈቃደኛ አልነበረም እና እሱንም ነገሩን ተረድቶ ወረቀቱን እንዲሰጥሽ ነበረ። እንዴት ሆነ? አሁን በእርግጥ ቦርድም እንደጻፈልሽ ወረቀት እያየሁኝ ነው። እሱ ግን ከምን ደረሰ?
ይሄን ነገር በሰዓቱ መጥቼ መግለጽ ነበረብኝ። እዚህ ከቀረብኩኝ በኋላ በጣም ብዙ ከዚህ ሀገር ብዬ በቃ ምንም አሜሪካ፣ ጀርመን፣ እስራኤል፣ አውስትራሊያ፣ በቃ ካናዳ፣ ከተለያየ ሀገር፣ አረብ ሀገር የሚኖሩ እህቶቼን በእውነት እኔ እግዚአብሔር እድሜ ጤና ሰጥቷችሁ ለፍሬ ለቁም ነገር ለሀገራችሁ ያብቃችሁ በየሀገሩ ያላችሁ በእውነት። እና እኔ ደነገጥኩኝ። እኔ የቀረብኩት document ፈልጌ ወደ ሕግም በምንም ብዬ ሳልችል ሲቀር እስቲ የኢትዮጵያ ሕዝብ ምን ይላል የሚለውን ነገር እና ያችን document ከዶክተሩ ለመቀበል ነበር የመጣሁት። ግን ያገኘሁት ምላሽ እግዚአብሔር እጥፍ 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 አድርጎ እኔ ለ2 ወር እዛ ሆስፒታል ተመላልሻለሁ እያለቀስኩኝ ያን document ለመቀበል ስፖንሰሯን ላለማጣት ማለት ነው። ግን እሰይ እንኳንም አደረገው እንኳን ከለከለኝ ዶክተሩ ብያለሁ። ይሄን አላገኝም። ሰው ማጣት ብቻሽን ስትሆኝና ብዙዎች ችግርሽን ሲጋሩሽ ያለው እንትን ትልቅ እረፍት ነው። በእውነት እኔ እስከ ዛሬም የቆየሁት ህመሜን ችዬ መከራውን ብዙ ነገር አለ ችዬ ለዛሬዋ ቀን የደረስኩት በጣም ብዙ ሰዎች አይዞሽ እያሉኝ ከጎኔ ከፈጣሪ በታች ስላሉ ነው። እና እኔ እንደው ሁሉ ሰው እንደዚህ ሚዲያ ላይ ወጣ ሰው ሁሉ ሰው እንደዚህ ነው እስከ ማለት ደረጃ እንደዚህ ምን አይነት መታደል ነው። ምን አይነት እኔ እያጽናናኋቸው እኔ እያረጋጋኋቸው ስለ እኔ ጉዳይ አልቻሉም።
ስለ አንቺ ጉዳይ
እኔ ብዙዎች እያለቀሱ እንዴት ቻልሽው እያነቡ ነው የሚያናግሩኝና እኔ ስለኖርኩበት ይሄን ህመም ኑሬበታለሁ። ልጅነቴን አላውቀውም ብዬሻለሁ። በህመም ነው ራሴን ያወቅኩት። ከ8 ከ9 ዓመት ጀምሮ አብሮሽ የኖረ ነገር ትለምጂዋለሽ እና ለእኔ በቃ የለመድኩት ህይወት ነበር እና ሰው አልቻለም። ተረጋጉ እያልኩኝ አይዟችሁ እያልኩ ነበር እማጽናና የነበረ። በጣም ብዙ ሰው ስሜታዊ ሆኗል እና እንዲሁ በሚዲያ ያዩኝ ሰዎች አብረውኝ ሆስፒታል ድረስ በመሄድ document ኤን እንድቀበል አድርገውኛል። በሰዓቱ በጣም በቃ አልቅሼ አልቅሼ ለ2 ወር አልቅሼ የወጣሁበት ቤት ስቄ እንድወጣ አድርገውኛል።
የከለከሉበት ምክንያት ግን ምንድን ነበር? እንግዲህ
የከለከሉበት ምክንያት እስካሁን ለእኔም ግልጽ አይደለም። ያው ዛሬ ነገ ዛሬ ነገ እንሰጥሻለን እያሉ ለረጅም ጊዜ ካንከራተቱኝ በኋላ እኛ ጋር አልታከምሽም ነበር ያሉኝ። በሰዓቱ እኛ ጋር አልታከምሽም፣ የታከምሽበት ጠይቂ ነበር ያሉኝ። ጠይቂያታለሁ የዶክተሩን ባለቤት ለምንድን ነው የተከለከልኩት? ዶክተሩንም ጽፌለታለሁ።
ምክንያቱም ከልጅነትሽ ጀምሮ ከ12 ዓመትሽ ጀምሮ ቢያንስ
አዎ፣ መጀመሪያ ጥቁር አንበሳ ነበር የሚሰራው እና ከጥቁር አንበሳ ቦርድ ያለኝ ያው እሱ አምስት ናቸው። ከአምስቱ አንዱ እሱ ነው። ልክ ከዛ ከጀርመን ሕክምናውን ጨርሼ ስመለስ ለጥቁር አንበሳ ተጽፎ ነበር ያለው፣ ሙሉ እዛ የታከምኩበት እንትን ተልኮ ነበር። ለጥቁር አንበሳ ብሎ ግን የዶክተሩ ስም ከስር ተጠቅሶ ስለነበር ጥቁር አንበሳ ሄጄ ጠየቅኩኝ። እሱን ዶክተር ያው ስሙን መጥራት አስፈላጊ ስላልሆነ ነው እና ስጠይቃቸው የግል ከፍቶ ወጥቷል፣ ወደ መገናኛ አካባቢ ነው አሉኝ። አፈላልጌ መገናኛ አገኘሁት። ሙሉ ያመጣሁትን document ሰጥቼው በቃ እዛው ነው ክትትል የጀመርኩት። ከዛ ደግሞ ከመገናኛ ለቀው ወደ 22 ሲመጡ 22 ነበርኩኝ። ከ22 ደግሞ አሁን ያሉበት እንግዲህ ሶስት ቦታ ሲቀይሩ አብሬያቸው ነበር። ሌላ ዶክተር አላቅም፣ ሌላ ሆስፒታል አላቅም። በቃ እሱና እሱ ብቻ ነው በቃ እንጂ ሌላ ዶክተር ጋም ታክሜም አላቅም። አጋጣሚ እንግዲህ ምክንያቱን ያው እሱ ያውቀዋል። ከለከለኝ። መልካም ሆነ፣ ለእኔ መልካም ሆነ። እግዚአብሔር ይመስገን ብዙ እህት ወንድም እግዚአብሔር ሰጥቶኛል እና አተረፍኩ እንጂ።
ነገር ሁሉ ለበጎ ነው ይባላል እና እንግዲህ በዛ ሰዓት ጂንካ ኤርፖርት ያገኘሻት የውጭ ዜጋ ልታግዝሽ አልተመቸሽም? እስቲ ትራስ እናድርግ መሰለኝ። አዎ ይሁን።
አይመቸኝም። ቆይ ደስ ይሆን ደገፈ።
ሌላ ልደርብልሽ?
ይቅርታ ይሁን።
ይቅርታ እንግዲህ ተመልካቾች፣ ጤና ማጣት ቁጭ ብሎ ለመጨዋወትም እድል አይሰጥምና ለዛ ነው። እና ያገኘሻት የውጭ ዜጋ ሁኔታሽን አይታ እስቲ እኔ ልሞክርልሽ ብላ ነው ይህንን የሕክምና ማስረጃ የጠየቀችሽ። እሷን ላለማጣት 2 ወር አልቅሰሻል የሕክምና ማስረጃሽን ለማግኘት። እንግዲህ ነገር ሁሉ ለበጎ ነው እንደሚባለው በተዘዋዋሪ እግዚአብሔር ያጣሽውን በብዙ ሊክስሽ ምክንያትና አጋጣሚውን አመቻችቷልና ብዙ ተመልካቾች አይዞሽ ብለው አሜሪካም ሁለት ጊዜ ተገኝቶ ነበር አይደለ? ሕክምና ለማግኘት።
ሕክምና ለማግኘት አዎ። ከዛ በፊት እንትን ሆነ፣ የቦርድ እንትን ስላላስኩኝ ዶክተሩ የጻፈልኝን እንትን ልንገርሽና ያው አስነብቤሻለሁ ላንቺም ህመሙን ገልጾታል። ከዛ በፊት ከዛሬ 4 ዓመት በፊት መታከም እንዳለብኝ፣ ጀርመን ድሮ ያሳከሙኝን ሰዎች ማግኘት እንዳለብኝ ይነግረኝ ነበር እና እነሱን የማገኝበት አጋጣሚም የለም። በእድሜም ገፋ ያሉ ናቸውና ዳግም ማስቸገሩንም ስላልቻልኩኝ አልችልም ብዬው እየተጻጻፈልኝ እንደነበር ነው የነገረኝ። ከሆስፒታሉ ጋር እየተጻጻፍኩልሽ ነው ግን አልመልሱልኝም ብሎኝ ነበር። ዳግም surgery መደረግ እንዳለብኝ ወይም እዛ ሄጄ መታከም እንዳለብኝ በተደጋጋሚ ይነግረኝ ነበር። ያንን ተከትዬ ነው ከኦስትሪያ ከራሽያ የመጡ ዶክተሮችም እንዲያዩኝ አድርጎ የተወሰነ በፊዚዮቴራፒና በመድኃኒት አይተን ካልሆነ ብረቱን እናወጣዋለን ብሎኛል እና አይተውኝ ነበር ከራሽያም የመጡ ዶክተሮች። ከዛ እችን ሴት እኔ ማፈላለግ ጀመርኩ። ጀርመን የሚሄድበትን መንገድ በራሴ በፊት ያሳከሙኝን ሰዎች ሳላስቸግራቸው በራሴ ስፖንሰር እያፈላለኩኝ ነበር እና አጋጣሚ ሰው ልሸኝ ወደ ኤርፖርት ሄጄ ቀይ መስቀል ኃላፊ ነች። ወደ እኛ ጋር አደጋ ተፈጥሮ ነበር፣ ቤት ንብረት ምናምን እዛ ወድሞብን ነበር ብዬሻለሁ። እና ያን የተጎዱን ሰዎች ለመርዳት ሄዳ ነበር። አጋጣሚ እቃ ይወድቅባትና ያን እቃ አንስቼ ስሰጣት በ Danke schön አለችኝ በጀርመንኛ አመሰግናለሁ ስትለኝ እኔ ደግሞ bitte schön ስላት እንትን ቆም ብላ እናገረችኝ። ብቻ በዛ አጋጣሚ ከእሷ ጋር ተዋወቅን። ስልኳን እዛ የሚሰራ ቀይ መስቀል ኃላፊ አለ። ከሱ ስልኳን ተቀብዬ ማናገር ጀመርኩኝ። ፈቃደኛ ሆነች። ዶክመንቴን ነበር የፈለገችው። ለ2 ወር እሷም ጠበቀች። ያው በዚህ አጋጣሚ እሱም ሊሰጠኝ አልቻለም ነበር።
ከዛ በኋላ የሕክምናሽ ሁኔታ እንዴት ሆነ? ወረቀቱን ካገኘሽ በኋላ ህይወት እንዴት ነው? የልጅሽስ ጤና? አንቺስ? የአዲስ ዓመት በዓል መዳረሻ ነው። ብዙ ተስፋ የቆረጡ በህመም፣ በብቸኝነት፣ በተለያየ ሁኔታ ውስጥ የሚገኙ ወገኖች ይኖራሉ። ከአንቺ ተስፋ አገኘሁ ብለሽ፣ ወገን አገኘሁ ካለፈ በተሻለ አገኘሁ ብለሻል። ቀጣዩስ ያለው ነገር ምንድን ነው? ለነሱስ?
ቀጣይ እንትን ሆነ ማለት ከጀርመን በጣም ብዙ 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 ሰዎች ደወሉልኝ። እኛ document ሽን መላክ እንችላለን፣ ውክልና ላኪ የሚል በጣም ብዙ ብዙ ከአሜሪካም ከካናዳም ጀርመን ቤተሰብ አለን እያሉ ይደውሉልኝ ነበር። በዛ መሀል ሌላ ያው ድሮ ያሳከሙኝ ልዑል ዶክተር አስፋወሰን አገኘኋቸው። በጣም ደስ አለኝ። እኔም
አስታወሱሽ?
አስታወሱኝ። በስልክም ልጄ እንደገና ታመምሽ አይደል፣ እንደገና አመመብኝ አይደል፣ አይዞሽ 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 እግዚአብሔር ይማርሽ ብለው በጣም በሚያሳዝን እንትን አናገሩኝ። የእኔ ደስታ እንትን እያለ መጣ። በቃ በእውነት እንደው እግዚአብሔር አመጣጡ መንገዱ በጣም ልዩ ነው። መሲ እኔ እሳቸውን አድራሻቸውን አጥቼ ለምስጋና እንኳን ከዛ በፊት ያለውን ነገር እንደው አመሰግናለሁ ብሎም ለማናገርም አድራሻቸው አልነበረኝም እና በጣም እድለኛ ነኝ። አናገሩኝ ደውለው እኔ አስጨርስልሻለሁ፣ አይዞሽ በርቺ አሉኝ። ከዛ በኋላ document ኡን የሰጠኝን ሙሉ ህመሙን ገልጾታል ዶክተሩ፣ አንብበሽዋል አንቺም እና የታከምኩበትን ህመም እንዴት እንደመጣ ውፍረትና እድገት በመጨመሪያ ምክንያት ዳግም ህመሙ እንደተመለሰ እና ምን አይነት መድኃኒት እንደሰጠኝ፣ ይሄ አንገቴም ደግሞ እዚህ ጋር ችግር አለ ብሎ ይሄ እንትን ታስሮ ነበር፣ collapse ነው የሚባል እና ያን ሁሉ ሂደቱን ህመሙን ገልጾታል። ግን ከስር recommend ይደረጋል አይደለ? ለመፍትሄው ምንድን ነው የሚለው ላይ አልጻፈውም። Recommend ማድረግ የነበረበት ላይ ይሄንን እንትን በራሷ ፍቃድ ነው የሰጠሁት የሚል ጽፎ ነው እንትን ያለው የነበረው እና ከዛ ያንን ካናዳም ልኬ ነበር በሰዓቱ። ህመሙ እንዳለ ሆኖ ግን ምን ያስፈልጋታል፣ treatment ነው ምንድን ነው ምን ያስፈልጋታል የሚለውን ነገር አልገለጸም ነበር እና አስጽፊ እንደገና አሉኝ። እንደገና ማስጻፍ አለብሽ፣ ይሄ መስተካከል አለበት፣ recommendation ያስፈልጋል ሲሉኝ ደወልኩላቸው። ለባለቤቱም ደወልኩኝ፣ ቴሌግራም ላይ መልእክት አስቀመጥኩኝ። ለዶክተሩም በዋትሳፕም በሜሴንጀርም እባካችሁ ተባበሩኝ፣ እኔ ረስቼዋለሁ። እኔ በፊት የከለከሉኝን ያችን ፈረንጅ አጣሁኝ። እኔ ደግሞ እግዚአብሔር ሺ ሺ በሺዎች የሚቆጠር ሰው ስለሰጠኝ ረስቼዋለሁ። ቅምም የለም ምንም የለም። በስርዓት እንደ ድሮ አናገርኳቸው፣ ግን አልመለሱልኝም። ሁለት ልጆች አሉ። በሁለቱ ልጆች ሴቶች ናቸው እና በልጆቻችሁ ይዣችኋለሁ፣ እባካችሁ ታክሜ ለልጄ ልቁም እባካችሁ ብዬ ለምኜ ነበር። ያ ነገር አልተስተካከለም። ስለዚህ በዛ ወረቀት የትም እጄ መታከምም አልቻልኩኝም። ምንም እንትን አላመጣም።
ሊረዱሽ የተዘጋጁ ሁሉ ወደ ውጤት ሊያደርሱት አልቻሉም።
አልቻሉም። አዎ ብዙ ሰው ይሯሯጣል ይሯሯጣል፣ ግን ምንም እንትን ማድረግ አልቻሉም። ተጨባጭ የሆነ ነገር እጄ ላይ ስለሌለ።
በአንድ ሰው ቀናነት ማጣት።
አዎ ያን recommend ህመሜ ተገልጿል። በጣም ቆይ ገልጾ በቃ እኔ የምታመመውን እንዳለ ነው የገለጸው እና ከስር ግን መጨረሻዋ እንትን አለች። ስለዚህ ምንም በዛ እንትን መታከምም አልቻልኩኝም። ስለዚህ ምን ማድረግ ጀመርኩኝ? እዚህ እዛ ውጭ ሀገር የሚኖሩ የተለያየ ዶክተሮችን ያውቃሉ እና እኔ ከዚህ በፊት ከሱ ዶክተር ውጭ አላቅም ብዬሻለሁ እና አልሄድኩም የትም። ልክ ከሱ ጋር እንትን እንዳልኩኝ ሌላ ሆስፒታል ጀመርኩኝ። ብቻ ዶክተር እከሌ ጋር ሂጂ፣ ዶክተር እከሌ ሳያ ስማቸው መጥራት ጥሩ አስፈላጊ አይደለም፣ ፈቃዳቸውን ስላልጠየቅኩኝ በዛ እንትን እሄዳለሁ። የተለያየ ሆስፒታል ይሄን surgery ሊሰሩ ይችላሉ የተባሉ ሆስፒታሎች ጋር እመላለስ ነበር እና የሆነ ሆስፒታል MRI መነሳት አለብሽ ተባልኩኝ። MRI መነሳት አልችልም እኔ metal አለ ውስጤ፣ metal ስላለ MRI መነሳት አልችልም። ብዙ ሆስፒታል እሄዳለሁ። በጣም ጎበዝ ጎበዝ ዶክተሮች አሉ ኢትዮጵያ ውስጥ እና የእኔን እንትን ግን ማየት ያልተቻለው MRI መነሳት አልችልም።
ውስጥሽ ብረት
ብረት ስላለ አዎ MRI መነሳት አልችልም እና ያን መነሳት አለመቻለ ደግሞ ነገሮችን ውስብስብ አደረገ። ካናዳም አሜሪካም ወደ እንትንም እንደዚህ ሕክምና ይሄን ይሰጣሉ የተባለበት እንጻጻፋለን፣ ግን ሁሉም የሚጠይቁኝ የ MRI ውጤት ነበር። ያን መነሳት አለመቻለ ትንሽ ችግር ፈጠረብኝና ከዛ ሌላ መመርመሪያ MRI መነሳትን ለማይችሉ CT myelographic ነው ምናምን የሚባል መመርመሪያ ደግሞ አለ አለኝ የሆነ ዶክተር፣ ጎበዝ ዶክተር ነው እሱ ይሰራልሻል ተብዬ ነበር የሄድኩት። እና ያንን ኢትዮጵያ ላይ ካለ እስቲ እኔም አፈላልግልሻለሁ አንቺም አፈላልጊ አለኝ። CT myelographic፣ ይቅርታ እንግዲህ እንትኑን ስለ CT myelographic መሰለኝ እና የለም እሱም MRI መነሳት አልችልም። ይሄኛውን መመርመሪያ ደግሞ ኢትዮጵያ ላይ የለም። ዶክተሩ አፈላለገልኝ ብዙ ቦታ የለም ኢትዮጵያ ውስጥ ተባለ። ስለዚህ ምንድን ነው መሆን ያለብኝ? እኔ MRI መነሳት ካልቻልኩኝ እንዴት ነው የእኔ ችግር የእኔን ህመም ሰውስ ዶክተርስ ተረድቶት ይሄን ችግሬን ህመሜን ሊቀንስልኝ የሚችለውና በጣም ከባድ ጊዜ ማሳለፍ ጀመርኩኝ። ህመም አለኝ፣ በጣም ህመም አለኝ። በጣም እቃጠላለሁ። ምናልባት የወገብ ህመም ያለባቸው ነርቭ የሚታመሙ ሰዎች ይሄ ስሜቱን ስነግራቸው ሊገባቸው ይችላል። እና በቃ ይሄ የጋለ የሆነ ነገር በጣም የጋለ ድስትም ይሁን ምጣድ የሆነ ስትነኪው ያለው ስሜት አለ ማቃጠል፣ ከባድ ማቃጠል ነው ያለው። ከባድ አዎ፣ እሳት በቃ በጣም ያቃጥለኛል።
ምንም ማስታገሻ የለው?
አለው ማስታገሻ በመርፌም ወስዳለሁ የሚዋጥም አለኝ። እና በፊት በፊት አሁን መርፌ ከተወጋሁኝ በኋላ ትንሽ 2 ቀን 3 ቀን ሰላም ይኖረኛል።
አዎ፣ ባለፈው ከኔ ጋር ቆይታ ስታደርጊ መርፌ ተወግተሽ ነው።
አዎ፣ እስካሁን አለ። አሁንም ወስዳለሁ። የሚዋጡ መድኃኒቶች አሉ። መርፌ ወስዳለሁ። እንደዚህ ወጣ ስል መርፌ ተወግቼ ምናምን ነው የምወጣውና የሆነ ስታይኝ አልመስልም። በቃ ህመም ያለብኝ አልመስልም። የሆነ ሰዓት አመመኝ ብዬ በቃ ህይወቴ እንደ ድሮ ነው። እንደ ድሮ ምንም እንትን የለም። ህመሜ
መለስ ሲልልሽ ወደ መደበኛ ህይወትሽ ትቀጥያለሽ።
እረሳዋለሁ። መርሳቴ ደግሞ ነገም ደግሞ እንድታመም ረስቼ ወደ ስራ ሄዳለሁ፣ እንቀሳቀሳለሁ። ደግሞ ተመልሶ ሌሊቱን ቁጭ ብዬ አድራለሁ እና ብዙዎች ያውቃሉ ይሄን በብዛት ያው ቀን በቀን ጠዋትና ማታ የሚደውሉልኝ በሳምንትም ብዙ ብዙ ብዙዎች ይሄን ታሪኬን እንዴት እንደምኖር የዕለት በዕለት ኑሮዬ እንዴት እንደሆነ ያውቃሉ። እና MRI መነሳት አለመቻለ እና ብዙ ዋጋ አስከፈለኝ። መጨረሻ ላይ ምን አለኝ ዶክተሩ፣ አዲስ ህይወት ሆስፒታል የሆነ የነርቭ ምርመራ ይደረጋል እንዲህ በመርፌ ምናምን እንትን ተብሎ የሚመረመር መመርመሪያ የሆነ ማሽን አለ እና ያንን ተመረመርኩኝ። Normal ነው ችግር የለም አለኝ። እዚሁ ዶክተሩን አናግሬው ነበር። ያን ውጤት ይዤ ሄድኩኝ ያ ዶክተር ጋር ይሰራል የተባለ እሱ ይሰራልኛል ብዬ ደስ ብሎኝ ነበር። እና ምን አለኝ፣ አይ በቃ ነርቮችሽ ጥሩ እንትን ላይ ናቸው፣ ጥሩ ሁኔታ ላይ ናቸው፣ ችግር የለም በረከት፣ በቃ እንደ ማንኛውም ሰው መኖር ትችያለሽ ስለኝ ተስፋ በቃ ደስ አለኝ። እርግጠኛ ነህ ዶክተር ስለ አዎ በቃ ችግር የለውም ነርቩ ትንሽ ህመም አለ በእኔ ህመም ከባድ ህመም አለብኝ እና ደስ አለኝ። ፊዚዮቴራፒ ምናምን አዘዘልኝ። ሌላም የነርቭ specialist ነበረች። እሷም አይታ የተለያዩ የነርቭ መድኃኒቶችን ሰጠችኝ። ይሄ እጄ እንቀጠቀጥ ነበር። ይሄ እጄ እንደዚህ አሳይሻለሁ፣ በስልክ በቪዲዮ ይዤልሽ መጥቻለሁ እና ይሄ እንደዚህ እየዛለ እጄ እየተንቀጠቀጠ እንደዚህ ለረጅም ሰዓት እንደዚህ እንትን ይላል፣ አዎ እሱ ይሄ ደግሞ አዲስ እንትን ሆነ የመንቀጥቀጡ ምናምን።
ይታጠፍብሻል።
ለዛ ያው ፊዚዮቴራፒ እና የነርቭ መድኃኒት ታዘዘልኝ። ያን እየወሰድኩኝ አለ አሁንም እኔ እንደ ማንኛውም ሰው መኖር ትችያለሽ ስለኝ በጣም ደስተኛ ሆኜ እንዴ ያ ዶክተር ታዲያ ምን ሆኖ ነው እንደዚህ ሲለኝ የነበረው እያልኩኝ አሁን ሁለት ኃጢአት ውስጥ ገባሁኝ። እንዴ ዝም ብሎ ነው እንዴ ህመሙ አለ በእኔ ውስጥ ግን ምንድን ነው እዛ የዚህኛውን ደህና ነሽ ነርቮችሽ ሰላም ናቸው የከንቱኑ ምርመራ በኋላ በመርፌ የሚመረመር ምርመራ አለ። ከዛ ስራ ጀመርኩኝ። ደህና ነኝ ብዬ ወደ መርካቶ መሯሯጥ ጀመርኩ ስራ እና በቃ ዶክተር ደህና ነሽ ብሎኛል፣ እንደ ማንኛውም ሰው መኖር ትችያለሽ ብሎኛል። ስለዚህ በቃ ህይወቴ እንደ ማንኛውም ሰው መኖር አለብኝ ብዬ ስራ ጀመርኩኝ። እየሰራሁኝ እታመማለሁ። አይ ስለ ዞርኩኝ ነው እንዲህ ስላልኩኝ ነው እንጂ ድካም ነው አልሰማህም እያልኩኝ ህመሙን አልሰማውም እና ዶክተር ያለኝን ብቻ እንትን እያልኩኝ ስራ መስራት ጀመርኩኝ።
እቃ እየገዛሁኝ ወደ ክፍለ ሀገር ለነጋዴዎች እልካለሁ። ማር ደግሞ ከዛ ከጅንካ የሀመር ማር ከአልዱባ የሚባል ሀገር አለ። ከዛ እያስመጣሁኝ መርካቶ እየዞርኩኝ ማር ተሸክሜ እየዞርኩ መሸጥ ጀመርኩኝ እና ህመሙ እየባሰ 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 መጣ።
ጫና ደግሞ መጣበት።
ጫና መጣ። ዙሬ ነበር ያው እንትን መሸከምም አለ። ሸክሙም ባይኖር እቃ ገዝቼ ስልክ ያው ዙረሽ አይተሽ ነው ቅናሽ የሚቀንስ እንትን ዙረሽ አይተሽ ነው። አንዱ እቃ የሆነ ቦታ ስትገዢ የሆነ እቃ ደግሞ ከሆነ ቦታ ነው የምትገዢው። ብዛት ነው የምገዛው እና ድካም ሆነብኝ። እግሬ እየተያያዘ መጣ። እግሬ እየተያያዘ ተረከዜ ይሄ አይረግጥም በቃ እያስነከሰኝ እያስነከሰኝ መጣ እግሬ። አሁንም ዳግም ትላንት ደህና ነሽ ብሎኛል፣ ደስ ብሎኝ አመሰግናለሁ ብዬ ነው የወጣሁትና መሲ የሆነ ሰው ጋር ስትሄጂ ጥሩ ነገር ይዘሽ ስትሄጂ ነው እንጂ እኔ እዚህ ሚዲያ ላይ እንኳን ስመጣ ድኜ ታክሜ በቃ ደስ የሚል ዜና ይዤ መምጣት ነበር ምኞቴና ትላንት እንደዛ ብዬ አሁን ምን ብዬ ነው ታመምኩኝ። ለረጅም ጊዜ ታመምኩኝ። ከዛ አሁንም ያው ብዙ ሰው ይደውልልኛል ብዬሻለሁ። በየሀገሩ በየሀገሩ ያሉ አስታውሰው ይደውሉልኛል እና መታመሜን እኔ ሳልነግራቸው በድምፄ ነው የሚያውቁት። ዛሬ በረከት ልክ አይደለሽም፣ መርካቶ ሄደሻል። አልሄድኩም። እኔ ደግሞ እንዳይቆጡኝ አልሄድኩም። ሄደሻል መርካቶ፣ ይሄ መርካቶ ቢቀርብሽ ይሻላል፣ ይሄ ማር ቢቀርብሽ ይሻላል፣ በረከት ጤና ይሻልሻል ይሉኛል። እና እኔ እግዚአብሔር ይመስገን የሚረዳኝን አላጣሁም፣ ይረዱኛል። ማንም ምንም እኔ ምንም አላጣሁኝም። ግን እንዳልሰንፍ ሰነፍ እንዳልሆን ያ የስራ እንትኔ እንዳይጠፋ ቁጭ ብዬ መብላት ጠልቼ አይደለም። እግዚአብሔር የሰጠኝ ብዙ እህት ወንድም አለኝ። ሳልሰራ ቁጭ ብዬ እንድኖር ለልጄም የሚሉኝ አሉ። ግን ያንን እኔ ጭንቅላቴ አልቀበል ስላለ መስራት እንዳለብኝ እንዳልሰንፍ የሰው እጅም እንዳለምድ በሚል ነው የምሰራው። ምንም አጥቼ አይደለም፣ እግዚአብሔር ይመስገን ምንም አላሳጡኝም። እና ልክ ይሄ ስራ ተደጋጋሚ ስሰራ ህመሙ መጣብኝ። ዳግም ተኛሁኝ። እየደወሉ አንዱ ደውሎ እዚህ ሆስፒታል ሂጂ ይለኛል። እዚህ ሆስፒታል ዶክተር እከሌ ጋር፣ ዶክተር እከሌ ጋር ሲሉኝ ደግሞ ይሄ መጀመሪያ ጥሩ ተስፋ የሰጠኝን እንትን ብዬ ምን ብዬ እሱ ጋር ልሄድ አሁን ደህና ነኝ ብዬ መሲ መፍትሄ ስታገኝ ነው ደስ የሚልሽ። ዛሬም ችግር፣ ዛሬም አመመኝ፣ በቃ ተጨነቁ። እዛ ሆስፒታል ብዙ በእውነት አንዷ ሴት ነች፣ የነርቭ ሐኪሟ ሴት ነች እና ዶክተሩ በጣም ጎበዝ የታወቀ በጣም ጎበዝ ዶክተር ነው እና ማድረግ ያለባቸው ለእኔ እንትን ብለዋል። እና መጨረሻ ላይ ሌላ ሆስፒታል ደግሞ እስቲ ዶክተር እከሌ የሚባል አለ ይሰራል። እኔ ብቻ ይሄን ነገር አውጥቶ ይሄንም እሳት ከላይ ላይ በቃ እሳት ነው።
ብረቱ ነው እንደዛ እንትን የሚፈጥርብሽ።
እኔ አላቅም ምን እንደሆነ አላቅም። በቃ እሳት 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 በቃ በጣም ላብ አለኝ፣ ትኩሳት አለኝ፣ መቀመጥ አልችልም። ህመሙ ሲኖር አጠገቤ ባትኖሪ ነው የሚሻለው እና ግን በህይወቴ ተኝቼ የማላውቀው ለረጅም ወር ከቤት ሳልወጣ ቆየሁ። አሁን ደነገጥኩኝ። ነገሩ እየባሰ እንደመጣ ገባኝ። እኔ በረከት
የሕክምና ስህተት ነው ማለት ነው። ደህና ነሽ እንደ ማንኛውም ሰው መኖር ትችያለሽ ያለሽ?
ስህተት አይደለም፣ እንትን ነው። CT scan ኑ ላይ ምንም ያሳየው ነገር የለም። CT scan ኑ እንትኑን ማሳየት አይችልም። MRI መነሳት ብችል ኑሮ ነገሩን ችግሩንም ያውቁት ነበር።
ያሳይ
እና የሕክምና ስህተት አይደለም። CT scan ኑ ላይ ችግር የለውም። ብዙ እንደዚህ ለዚህ ህመም እንዲ እንትን የሚያደርግ ነገር አላሳያቸውም። እንደገና ይሄ ምርመራ የነርቭ ምርመራውን አደረግኩኝ። አዲስ ህይወት በመርፌ የሚደረገውን ምርመራ አደረግኩኝ በኤሌክትሪክ ነገር፣ በሱ normal ነው። ስለዚህ normal ከሆንኩኝ ምንድን ነው? አዎ ውጤቱ normal ከሆነ ልክ ናቸው እነሱ ደህና ነሽ ነው የሚሉት። ግን እኔ ህመም አለኝ በጣም። እና መጨረሻ ላይ የሆነ ዶክተር ይሰራል እንዲህ አይነት እንዳንቺ አይነት surgery ዎች ብዙ ሰርቷል እና ይሰራል ተብዬ ሄድኩኝ። ሌላ ሆስፒታል ደግሞ ሄድኩኝ። ቀጠሮ ለአንድ 2 ሳምንት ምናምን ቀጠሮ ይዤ ደረሰኝ። አየኝ። ዶክተሩ ጋር በምቀርብ ሰዓት በጣም ታምሜያለሁ እንዳልኩሽ፣ ይሄኛው እግሬ መሄድ ያስቸግረኛል። አዎ ተረከዜ እንደዚህ መርገጥ አልችልም። ከባድ ህመም አለኝ፣ ትኩሳት አለኝ፣ ላብ አለኝ። ይሄ በቃ እሳት ይሄን ህመም የሚታመም ሰው ያውቀዋል። ይሄ የማቃጠል በሽታ፣ በቃ እሳት እሳት ማቃጠል የሚለውን እኔ አልገልጽልሽም። በቃ እንዲህ በጣም ያቃጥለኝ ነበር እና ገባሁ፣ አየኝ ዶክተሩ፣ ነገርኩት ያለውን ነገር። እኔ እንደውም በጣም እንትን ከማለት የተነሳ እንዲህ ልብሴን አውልቄ ያሳየሁት እዚህ ጋር ያለው ላብ እና ትኩሳት በጣም እሳት ነው፣ በቃ እሳት። ፎጣ በውሃ በፎጣ በረዶ ተደርጎበት ከፍሪጅ ከበረዶ እንትን ይልና ፎጣው በዛ አቀዝቅዤ ነው እንዲህ እንትን ብዬ ምተኛው። በቃ ቃጠሎ ነው፣ ቃጠሎ ነው በቃ በሽታው። እና እግሬን ይዘኛ፣ ይሄን እጄ ይንቀጠቀጣል፣ ይሄ እጄ እንደዚህ ይላል፣ ይሄ እጄ እንደዚህ እያለ እንደዚህ እጄ መያያዝ አሁን እየፈራው መጣሁ። እግሬ ተያያዘ፣ እጄ ይንቀጠቀጣ፣ ምን ልሆን ነው፣ በቃ ልበላሽ ነው እያልኩኝ እዛ ያ ሆስፒታል ሄድኩኝ። ዶክተሩ አየኝና ይሄ እጄ በጣም እንትን ይል ነበር። እሱ ጋም ስገባ ይሄ እጄ እንደዚህ ይንቀጠቀጥ ነበር። አሁንም CT scan ታዘዘ፣ MRI አዘዘ። Metal ነው አልኩኝ። No, metal ሊሆን አይችልም አለኝ። ተከራከረኝ። አይ metal ነው ተብለሻል አለኝ። አዎ metal ነው። እንዴት አንቺ በምትሰሪ ሰዓት እኮ ይሄ እንትን ነበር አለ አሁን ላይ የሚደረገው፣ እንዴት metal አደረጉልሽ ስል አይ metal ነው የተደረገልኝ ስል CT scan አዘዘልኝ። CT scan ኑ ግን የሆነ የማንጸባረቅ ነው ምናምን እንትን ስላለው ብረቱን በደንብ እንትኑን አያሳይም እና CT scan አዘዘ። ከዚህ ከአንገት በላይ እስከዚህ ጋር ነው ምናምን CT scan አዘዘ። እጄ ላይ እንደዚህ የሚሆንበት እንትን ከዛ ጋር አይገናኝም፣ ምናልባት ወደ ላይ ችግር ካለ ብሎ CT scan ታዘዘ። ያ CT scan ላይ ይሄ አከርካሪ ይሄ ቀጥ ብሎ የሚወርደው እንትን አለ አይደል? እሱ ተጣሟል። ይሄ አሁን አዲስ እንትን ነው፣ እኔ አላቅም ከዚህ በፊት። ተጣሞ ወደዚህ ወደ ግራ እንደዚህ እንዲህ ብሎ መምጣት ያለበት እንደዚህ እንዲህ እንትን ሰርቷል፣ curve ነገር እንዲህ ሰርቷል። እና ደስ አለው በጣም። ከዛ በፊት ደስ አለው ስልሽ ችግሩ መገኘቱ ነው። ችግሩ አልታወቀም።
ታይቶ አይታወቅም ነበር በፊት።
በተደጋጋሚ ሄጃለሁ። እሱም ግራ ገብቶታል። በቃ እንደዚህ ብዬ ሄዳለሁ እና አይቶ ይሄ የአንገት ቀጥ ማለት እና ወደ ታች ደግሞ ወርዶ ይሄ እንደዚህ የሚወርደው እንትን እንደዚህ ተጣሟል። እንደዚህ በእንትንም አሳየኝ እንዴት መሆን እንዳለበት ትክክለኛው የቱ እንደሆነ፣ የእኔ ደግሞ እንዴት እንደተጣመመ አሳየኝ። ይሄ አሁን እስከ የቱ ጋር ነው የተጣመመው? ምን አጣመመው? ብረቱ ነው? ስቦት ነው? እንደዚህ ለዛ ህመም ብለሽ እንትን ስትይ ነው የተጣመመው የሚለውን ነገር ደግሞ ሙሉውን አይተን ነው የምንወስነው። እንደገና ደግሞ ወደ ታች ያለው ሙሉ CT scan አዘዘ። ከዛ እንትኗ ደግሞ ይሄ CT scan የምታነበው አይቻልም፣ ዛሬ ተነስታ ዳግም ዛሬ መነሳት አትችልም፣ ጨረሩ ስለሚጎዳት ከ2 ወር ወይም ከ3 ወር በኋላ መነሳት አለባት አሉ። ያንን ደግሜ ከ2 ወር በኋላ ሳልነሳ እኔ በጣም ታመምኩ፣ በጣም ታመምኩኝ። አሁንም ደግሞ ሌላ ሆስፒታል እነሱ 2 ወር ቀጥረውኛል። 2 ወር መድረስ አልቻልኩኝም። ከባድ ህመም አለብኝ። አሁንም እንዲሁ ውጭ ያሉት ናቸው፣ ያው አሜሪካ ያሉት ናቸው። ደግሞ ዶክተር እንደ ከለ የሚባል ያው ብዙ ሰው ስታቂ ብዙ ሀሳብ ይመጣልና ሄድኩኝ፣ እሱ ጋር ሄድኩኝ። እኔ ተጣሟል የተባለውን ያው ፊዚዮቴራፒ ታዘዘልኝ። ለረጅም ጊዜ ፊዚዮቴራፒ፣ ለ2 ወር ፊዚዮቴራፒ እና መድኃኒት የነርቭ ምናምን መድኃኒት ታዘዘልኝ። ምንም therapy።
በዚህ ሁሉ ጊዜ ውስጥ ግን ቤተሰብ አብሮሽ ነበር? ከጂንካ መጡ። ማን ነበር የሚያስታምምሽ?
አዎ፣ እህቴ መታ ነበር። ጓደኛዬ ያለች እዚህ የምትኖር ጓደኛዬ ሀና ትባላለች እና አንድ ወንድ ጓደኛ ደግሞ አለኝ ሀብቴ፣ አብሮ አደግ ጓደኛዬ፣ የልጅነት ጓደኛዬ ነው። እነሱ ናቸው የሚያስታምሙኝ። በመሀል እህቴ መታ ነበር። መጨረሻ ላይ ተከራይቼ ነበር የምኖረው። በዚህ አጋጣሚ ሰላም የምትባል ልጅ፣ ሰላም አክሊሉ ትባላለች። ቤት ድከራይ ብር ልካልኝ የ3 ወር ቤት ክራይ ከፍላ ተከራይቼ ነበር የምኖረው። ያው ከዛ በኋላ ደግሞ እየሰራሁኝ፣ ያው የሚረዱኝም ሰዎች ነበሩ። እኔም እየሰራሁ ቤት ኪራይ እየከፈልኩ ነበር የምኖረው። መጨረሻ ላይ ስራም ቆመ፣ አስታማሚም ሳጣ ወደ ቤተሰብ ቤት ሄድኩኝ። ያው ቤተሰብም እየተመላለሰ ማስታመም አይችልም፣ ከባድ ነው።
ይከብዳል። እውነት ነው።
እዚህ አክስት ነበረችኝ በፊት የምኖርበት ገላን አካባቢ። ተመልሼ እነሱ ጋር ገባሁኝ። ያው እነሱ ነበር የሚያስታምሙኝ እና
ከዛ በኋላ ነው እንግዲህ ብዙ ብዙ ሕክምናዎችን ከሞከርሽ በኋላ ይሄ ነገር ከአቅም በላይ ነው፣ ውጭ ሄዳ መታከም አለባት የሚል የቦርድ ውሳኔ በዘውዲቱ ሆስፒታል ባለሙያዎች ሊጻፍልሽ የቻለው።
አዎ። ከዛ አሁን የመጨረሻ ሄድኩበት ሆስፒታል ሄድኩኝ፣ አገኘሁት ዶክተሩን፣ ነገርኩት። ያው በሰው በሰው ነው የመጣሁት፣ እባክህን ተባበረኝ እንትን ነው ለመንኩት። በጣም surgery ውን እንዲሰራልኝ ማለት ነው። በሽታዬን ሳልነግረው በጣም ሆድ ብሶኛል፣ ህመሙ አማሮኛል እና ቀጥታ እባክህን ተባበረኝ ብዬ ነው የጠየቅኩት። ምን ሆነሽ ነው ስል መግለጹን አልቻልኩኝም። በቃ እነድ ነበር፣ ትኩሳት ነበረኝ፣ መቀመጥ አልችልም ነበር እና እሱም አየ፣ የ CT scan ኑን ውጤት አየ፣ እዚህ ጋር ተጣሟል የተባለውንም እንትን አይቶ ምናልባት ይሄን መጣመም ያመጣው እታች ያለው የብረቱ ህመሙን እንትን ለማለት እንትን በምትይ ሰዓት ሊሆን ይችላል፣ ብዙ ችግር የለውም። ግን ለምን እስካሁን ተመልሰሽ እንዴት አልሄድሽም አለኝ። እንዴት ብዙ አመት ሆኖታል፣ ረጅም አመት ሆኖታል።
ወደ ጀርመን ማለት ነው።
እንዴት ተመልሰሽ አልሄድሽም ስለኝ፣ አይ ተመልሼ መሄድ አልቻልኩኝም፣ ደህናም ነበርኩኝ ተሽሎኝም ስለነበር መሄድ አልቻልኩኝም አሉ። እዛ አይ ይሄን እኛ እዚህ አንሰራም አለኝ። በጣም እኔም ስለሱ ገብቼ አንብቤ ነበር እና top 10 ከሚባሉት ውስጥ አንደኛ ላይ ነው ያለው። ሰርቷል፣ ምን አይነት surgery ዎች እንደሰራ ምናምን ስላየሁኝ እሱ የሚሰራልኝ መስሎኝ ነበር የሄድኩት። አንሰራም አለ። ይሄ surgery እዚህ ሀገር አይሰራም ብሎ አለኝ። እንዴ ደነገጥኩኝ። እሺ እዚህ ሀገር የማይሰራ ከሆነ፣ እኔ MRI መነሳት የማልችል ከሆነ እስከ መቼ ነው እንደዚህ የምቃጠለው? መቼ እኔ ህመሙን በቃ እኔ እግዚአብሔር እንዴት እንዳበረታኝ ነው ያላቅም። ያውቃሉ፣ አሁን ብዙዎች እንዴት እንደምኖር ኑሮ ይሄን ያውቃሉ። እና ደከመኝ። ታዲያ ምንድን ነው መጨረሻዬ? ምንድን ነው የኔ መፍትሄ? MRI መነሳት አልችልም፣ ብረት አለ ውስጤ፣ ችግሬ አልታወቀም፣ ህመም አለኝ። እንዴት ነው እሺ መኖር የምችለው? በቃ እንዴት ነው መኖር የምችለው አልኩኝ ዶክተሩ። እንዴ ጥቁር አንበሳ ለምንድን ነው ተመልሰሽ አንቺ ጥቁር አንበሳ ለምንድን ነው ክትትል ያላረግሽው? ጥቁር አንበሳ ቦርድ እንዴት አላሉሽም? እንዴት ተመልሰሽ አልሄድሽም ሲለኝ ጥቁር አንበሳ አልሄድኩኝም፣ የእኔም ጥፋት ነው መሲ፣ የላከኝ ጥቁር አንበሳ ነው እና ጥቁር አንበሳ ክትትል ማድረግ ነበረብኝ። ይሄን ሁሉ አመት አልሰቃይም ነበር። ግን እኔ ይህን ዶክተር ተከትዬ ሌላ ዶክተር አላቅ፣ ሌላ ሆስፒታል አላቅ፣ መጨረሻ አጣብቅኝ ውስጥ ገባሁ። History ራሱ ተበታተነ። ስንት ሆስፒታል ነው? ወደ ሶስት ሆስፒታል ነው እኔ የምታከመው። ብዙ ቦታ የተለያየ እንትን ሆነብኝ። የሆነ እንኳን document የሆነ ነገር ላስጽፍ ብል የተለያየ ቦታ ነው የምታከመው እና ጥፋት ነው ያ ጥቁር አንበሳ ክትትሌን አለማድረጌ ጎዳኝ። እና ያ ዶክተር ለምን ጥቁር አንበሳስ እንዴት ቦርድ አላለሽም ስል እኔ ጥቁር አንበሳ ገብቼ አላውቅም። ያኔ ቦርድ ተባልኩ ወጣሁ። ከዛ በኋላ አልተመለስኩኝም። እና ምን አለኝ፣ ጥቁር አንበሳ በዚህ በዚህ ቀን፣ ዘውዲቱ በዚህ በዚህ ቀን፣ ዘውዲቱ በዚህ ቀን ስለምገባ ዘውዲቱ ነይ ብሎ ለአንድ ሳምንት ቀጠረ። ከዛ እሺ አልኩኝ ሄድኩኝ። አሁን ምንድን ነው ዘውዲቱ ያሉት አይተው በቃ ይሰሩልኛል ብዬ በቃ መጸለይ ነው። በቃ ደስ አለኝ። በቃ ይሰራል። እኔ በቃ ከወጣ ሰላም የማገኝ ስለመሰለኝ ነው። በጣም ከባድ ህመም ስላለኝ እዛ ዘውዲቱ ሄድኩኝ። ካርድ አወጣው አዩኝ። ያው ሌላም ከሱ ጋር ያሉ ሌላም ዶክተሮች አይተው ያ ወደ ዘውዲቱ የላከኝ ዶክተር ከመግባቱ በፊት ያሉት ዶክተሮች አይተው እንዴ ይሄ surgery እኮ እዚህ ሀገር አይሰራም፣ ማን ነው የላከሽ? እንዴት መጣሽ ወደዚህ አሉኝ። አይ ወደዚህ እንደዚህ እንደዚህ ብዬ የመጣሁበትን አጋጣሚ እንትን አልኩኝ እና ነገርኳት። አሁን እዚህ መሰራት አይችልም ስትል ደግሞ ልቤ መታ። እዚህም አይሆንም ሊሉ ነው እንዴ እያልኩኝ በቃ ልቤ ቷ ቷ ቷ ይላል እና አይተው አሁንም እዚህም አይቻልም፣ እዚህ መታከም አትችይም፣ እንትኑን ካገኘሽ የታከምሽበት እድሉን ካገኘሽ እዛ ሄደሽ መታከም የምትችይ ከሆነ እዛው የታከምሽበት ሄደሽ ነው መታከም ያለብሽ ብለው ጽፈው ወደ medical director ላኩኝ። እዛ medical director ቢሮ ሄድኩኝ። ጸሐፊዋን አናገርኳት። ዶክተሮች ተሰብስበው ነው የሚወስኑት ዶክተሮች አይተው እንትኔን ሙሉ ወሰዱ። CT scan ኑንም በፊት የታከምኩበትን እስካሁን ያደረግኩትን እንትን ሙሉ እንትን ወሰዱ። በእርግጥ ሁለት ሶስት የወሰነውን ሌላ ላይወስን ይችላል እና በቦርድ ነው በሳምንት ወይም በ2 ሳምንት መጥተው እንትን ይወያያሉ እና እዛ ላይ አይተው በቦርድ ነው የሚወስኑት። ከወሰኑ እንደውልልሻለን ብላለች። እሺ ብዬ ስጠብቅ በሁለተኛው ሳምንት ተደወለልኝ እና ቦርድ ውሳኔ ተወስኖልሻል፣ ወጥተሽ እንድትታከሚ።
ወጥተሽ እንድትታከሚ።
አይ እግዚአብሔር አያልቅበት። ደነገጥኩኝ መሲ። ያለምንም ነበር ስዳክር የነበረው። ቢያንስ ይሄን አግኝቼ እዛ ሄጄ እንኳን አይሆንም ቢሉኝ ተስፋ ትቆርጫለሽ ማለት በቃ አምነሽ ትኖሪያለሽ። ተስፋ መቁረጥ ሳይሆን በቃ አምኜ እኖራለሁ እና ደነገጥኩኝ። እኔ ቦርድ በፍጹም አልጠበቅኩኝም። በቦርድ ይወሰንልኛል። እኔ እዚህ ለመታከም ነው ሆስፒታል እየቀያየርኩኝ የምታከም የነበረው። ምክንያቱም የመጀመሪያ ዶክተሩ እንትን ሊረዳኝ ቢፈልግ እሱ ነበር። በጣም ለእሱ ቀላል ነው መርዳት ይችላል። ለእሱ ደግሞ እርካታም ነበር። እኔ 14 ዓመት አሁን surgery ውን ከተሰራው አይደለ አሁን እሱ ጋር መታከም ካቆምኩ 2 ዓመት ሊሞላኝ ነው። 12 ዓመት ነው ያከመኝ። እንግዲህ ሶስት ሆስፒታል ሲቀይሩ ሶስቱም ቦታ እየተሽከረከርኩኝ ከሱ ውጭ ዶክተር አላቅም ነበር። ቀድሜ ሌላ ዶክተር ባቅ ጥቁር አንበሳ ታክሜ ቢሆን ይሄን ሁሉ ጊዜ እንዲህ አልሰቃይም ነበር። የአንድ ሰዓት ህመም ከባድ ነው አይደለም? ይሄን ሁሉ ዓመት እኔ እንደው ስለለመድኩት አብሮሽ በቃ እኔ አብሮኝ ስለኖረ በቃ ለምጄዋለሁ እና በቃ ለምጄው ችዬ ነው እንጂ መሲላ የአንድ ሰዓት ህመም ምን ያህል ከባድ ነው።
በሽታም ይለመዳል።
እና ሁሌ ደግሞ መድኃኒት ጨጓራዬን እየታመምኩኝ ሁሌ መርፌ መወጋት ነው። ሁሌ አመመኝ ለሰው ለቤተሰብ መንገር በጣም መከራ ነው እና ሰውም ይሰለችሻል፣ ይሰለቻል። ሁሌ እንደዚህ ሆንኩኝ እንደዚህ እኔ ደስታዬ ነበር እንዲህ ወጥቼ ማጋራት የምፈልግ የነበረው እና እግዚአብሔር ይመስገን አሁን ነገሮች መስመር መስመር እየያዙልኝ ነው። ያን ቦርድ ወረቀት ከወሰድኩኝ በኋላ ደወልኩላቸው ለብዙ ያው ሊረዱኝ ፈቃደኛ የነበሩ ሰዎች ጋር ደዋወልኩኝ። አሁን ይሄው እንደዚህ አይነት ነገር ይዣለሁ ብዬ ጀርመን ያው ደጋግሜ ሞከርኩኝ። ብዙ ሰው ያው የተረዳውም ስለመሰላቸው ከዚህ በፊት ሊረዱኝ ተነስተው አይ ሰው አለኝ ስላልኩኝ ማግኘት አልቻልኩኝም። ስልክ ደግሞ አላስኩኝም። በጣም ብዙ ስልክ ይደወል ስለነበር በጣም በጣም የትኛውን ይዘሽ የቱን እንትን ትያለሽ። አሁን ስልካቸው ያለኝ ከዛም በኋላ በተደጋጋሚ የሚደውሉልኝ ሰዎች ቁጥር ነው ያዝኩትና ከየት ላምጣ? ትላንት ብዙ ሰው ቃል ገብቶልኝ ነበር። ዛሬ ከየት ላምጣቸው ይሄን ወረቀት ይዤ?
ወረቀቱ ሲገኝ ጊዜው ተራራቀና
ያ ሰዎች አጣኋቸው።
ከተጻፈልሽ ምን ያህል ጊዜ ሆነሽ?
6 ወር።
6 ወር። ለምን ያህል ጊዜ ነው የሚያገለግለው?
ለ6 ወር። አሁን ይታደሳል፣ ይታደሳል። አዎ። እና
አሁን ሆስፒታል ተገኘ?
ሆስፒታል ተገኝቷል። አሁን አዎ።
የት ነው?
እዛው የታከምኩበት ሆስፒታል፣ እዛው ጀርመን።
ልዑል አስፋወሰን አልቻሉም፣ በእድሜ በጤና ማጣት።
አዎ፣ ማለት ከሳቸው እንዴ የሰማሁት ነገር የለም። ከሳቸው ያው ሌላ ሰው ነው፣ እሳቸው ትንሽ ጥሩ ሁኔታ ላይ አይደሉም ሲሉኝ አይ አላስቸግራቸውም ብዬ ተውኩኝ። ያው እሳቸውን ለዚህ ለዛሬዋ ቀን እችን እድሜ እንድኖር የረዱኝ ከፈጣሪ በታች እውነት ለማውራት ልዑል አስፋወሰን ናቸው። ዶክተር ገብሬ ኢንትሶ፣ ሱዛና ኤፕሌ፣ ማሪሉዝ ኤፕሌ፣ ወይንሸት እና እነሱ ናቸው የዛሬዋን እችን ቀን እንዳይ የሚረዱኝ እና ሁሉም እንደ ኢትዮጵያ ሕዝብ እንዲያመሰግንልኝ እፈልጋለሁ። በጣም ነው የማመሰግናቸው። በጣም ብዙ ሞክረዋል። በአሁኑም ብዙ ሞክረዋል። ያው ነገሮች ከባድ ሆኑ። እንዳሰብሽው ቀላል አይደለም እንጂ ብዙ ሞክረውልኛል። በጣም ነው የማመሰግነው በዚህ አጋጣሚ። ከዛ እሳቸውን ላለማስቸገር ሌላ ሰው መፈለግ ጀመርኩኝ። ስልኬን ወደ ኋላ ተመልሼ እስቲ ድሮ ማን ምን ብሎኝ ነበር ብዬ ተመልሼ message ኦችን ምናምን የድምፅ መልእክትም በጽሁፍም የተላከልኝ ነበር እና የጀርመን ቁጥር ይሄ +49 ብሎ የሚጀምር ቁጥር መፈለግ ጀመርኩኝ እና በመሀል አንተነህ ይባላል እና በጣም መልካም የሆነ ልጅ ነው። የድምፅ መልእክት አስቀምጦልኝ ነበር ከዚህ በፊት፣ እኛ አንቺ ለታከምሽበት ሆስፒታል ቅርብ ነን እና document ሽን እኛ እንትን ማለት እንችላለን፣ ውክልና ያለ ውክልና ደግሞ አይቻልም እና ውክልና ከሰጠሽን እኛ ማንቀሳቀስ እንችላለን። ለታከምሽበት ሆስፒታል የ20 ደቂቃ መንገድ ነው ለእኛ ስለ ያን እንትን አዳመጥኩኝ በሰዓቱ።
መልሰሽ አዳመጥሽ?
እኔ ደግሞ መልሼለታለሁ። በጣም አመሰግናለሁ። እንደዚህ እንደዚህ እኔ ሌላ ሰው አታስቸግሪ፣ እኔ ያለውን ነገር አስጨርሳለሁ ስላሉኝ እግዚአብሔር ይስጥ በጣም አመሰግናለሁ ብዬ መልሼለት ነበር እና አሁን ያንን ስሰማ መልእክት አስቀመጥኩለት። ከዚህ በፊት እንዲህ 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 ብለህኝ ነበር፣ እባክህን ማህበር ናቸው እነሱ፣ የሆነ ማህበር አላቸው። አንድ እሱ ብቻውን አይደለም እና ማህበር ነገር አላቸው እና ያ ማህበር ላይ በ group እንትኑና ነበር በ group ነበር ያዩትና በረከትን እንረዳታለን ብሎ ሙሉ የማህበሩ አባል ነበር በዛን ሰዓት ተንቀሳቅሶ የነበረው። እና ልክ ይሄን መልእክት ሳስቀምጥለት ወዲያው የማህበሩ ሊቀመንበር እና ጸሐፊ ኢትዮጵያ ነበሩ ከጀርመን መጥተው። ይሄን ቦርድ እንደተቀበልኩኝ ነበር እሱ ጋር ይሄን መልእክት ያስቀመጥኩት። አሁን እንዲህ እንዲህ አይነት ቦርድ ወረቀት እጄ ላይ አለ፣ ግን ከሆስፒታሉ ጋር contact የሚያደርግልኝ ሰው አጣሁኝ ብዬ መልእክት ሳስቀምጥለት መሴ በእውነት በደቂቃዎች ውስጥ መለሰልኝ። በጣም ደንግጦ አይዞሽ አይዞሽ በረከት፣ የማህበሩ ሊቀመንበርና ጸሐፊ ኢትዮጵያ ስለሆኑ ልኬላችኋለሁ፣ ያንቺን መልእክት ለነሱ ልኬላችኋለሁ እና ይደውሉልሻል አለ። ማታ ነበር ይሄን መልእክት ያስቀመጥኩለት። ጠዋት ደወለልኝ የማህበሩ ሊቀመንበር እና በጣም ታመም ነበር የዛኔ አሞኛል። በቃ መጥቼ ያለሽበት ቦታ ሙሉ document ሽን ወስዳለሁ፣ አይዞሽ ብሎ አበረታቶኝ ተገናኘን። ሙሉ document ኤን የቦርዱን ውሳኔ ከዚህ በፊት ጀርመን የታከምኩበትንም CT scan ኑን ሙሉ ሰጠሁት። ይዞ ሄደ። ይዞ ከሄደ በኋላ ደግሞ ውክልና ያስፈልጋል ተባለ። ውክልና በ DHL ላኩለት። ያው ስራ ምናምን ሆኖበት እሱም የራሱ ብዙ ኃላፊነት ያለበት ሰው ነው። የተወሰነ ከቆየ በኋላ አሁን አስፈጽሞ ልኮልኛል።
ፍቃደኛ ሆነ ሆስፒታሉ አንቺን
ሆስፒታሉ ፍቃደኛ ሆኗል። በፊት የታከምኩበት ሆስፒታል ነበር። እዚህ ከዚህ የተላከውን CT scan አይተውታል። ግን በዚህኛው ምንም አይነት ውሳኔ መወሰን አንችልም። ብረቱ መውጣት አለበት ወይስ እዛው መሆን አለበት? በምን መንገድ ነው ይሄን ህመም ልናጠፋ የምንችለው የሚለውን ነገር ይሄንን አይተን መወሰን አንችልም አሉ። ከዚህ በተላከው እንትን አንወስንም፣ ትምጣና በዚህ በራሳችን እንትን መርምረን አይተን ውሳኔውን እንወስናለን ብለው ወረቀት አሁን ልከውልኛል።
እግዚአብሔር ይመስገን። በገንዘብ የማይተመን ድጋፍ ላደረጋችሁ፣ ጊዜያችሁን ጉልበታችሁን ሰጥታችሁ ይህንን ነገር ላስጨረሳችሁ እጅግ በጣም ከልብ ነው የምናመሰግነው። በእርግጥ ቀላል ይሆናል ብዬ አላስብም። ምክንያቱም ሆስፒታሉ የሚፈልገው ለሕክምና ወጪ አለ፣ ማረፊያ አለ፣ ብዙ ነገሮች ያስፈልጋሉ። ግን አሁን ቢያንስ ወጥታ መታከም አለባት የሚለው ነገር በቦርድ ስለተረጋገጠ ሆስፒታሉ ተቀብሏል። ምን ያህል ነው የተገመተው ያስፈልጋል የተባለው ገንዘብ?
አሁን እነሱ የ surgery ከዚህ በፊት ይሄን ያስጨረሰልኝን ሸምሱ ይባላል እና በጣም ነው የማመሰግነው። ሸምሱ እግዚአብሔር ቤተሰብህን ይባርክ፣ ልጆችህን ይባርክ። እሱ ነው ይሄን ነገር እየደወልኩለት እያስጨነኩት፣ ብዙ ስራ ብዙ ኃላፊነት ያለበት ልጅ ነው እና በጣም ትሁት በጣም መልካም መልካም የሆነ ልጅ ነው እና አክብሮኝ በረከት እንደዚህ ሆኖ ነው እኔ አልጠፋሁብሽም እየጠያየኩልሽ ነው ብሎ ሳይሰለች የኔንም መልእክት ሳይሰለች የኔን መደወልም ሳይሰለች፣ ያው ችግር ውስጥ ስትሆኝ ሰው ታስጨንቂያለሽ እና ይሄን አስፈጽሞ የላከልኝ ሸምሱ ይባላል። በጣም ነው የማመሰግነው። እድሜ ጤና ይስጥ። አንተነህ የሸምሱ ጓደኛ ነው። በጣም አመሰግናለሁ። ራሄል ከነ ባለቤትሽ ራሄልም የእነሱ ጓደኛ ነች። በጣም አመሰግናለሁ።
አቶ ጌታሁን አንቺ ጋም ደውለው ነበር አሜሪካ።
ጌትነት ነው ጌታሁን?
ጌታሁን ጌትነት ነው። አዎ ጌትነት ነው። ጌትነት ነው።
ሽምግልና የመጣው።
ጌትነት ያው ከነሱ ጋር ከነ ራሄል ጋር communicate እያደረገ ነው ይሄ ነገር እንትን ያለው እና በጣም ነው የማመሰግናቸው። ባለቀ ሰዓት ተስፋ ቆርጬ ድክም ብሎኝ ጓዜን ሁላ ጠቅልዬ ማክሰኞ ልኬ፣ መስዬ አንቺም በአጋጣሚ ደውለሽልኛል እና እኔ ሁሉን ነገር ከፈጣሪ ጋር ነው የማገናኘው እና ማክሰኞ ልብሴን ምኔን እቃዬን ሁሉ ወደ ጂንካ ልኬያለሁ።
ልትሄጂ ልትገቢ?
አዎ፣ በቃ ምንም ነገሮች ከባድ ሆኑ። አሜሪካ ላይ የተጀመሩ ነገሮች ነበሩ። ብዙ ነው ሕክምና የተጠየቀው። እርዱኝ ብሎ እንኳን ነግሬሻለሁ። ሰውን እርዱኝ ብዬ እንኳን መጠየቅ የማልችልበት እንትን በጣም ብዙ ገንዘብ ነበር እና ብቻ ነገሮች እስኪስተካከሉ እዚህም ሰው ቤት ቤተሰብ ቤት ነው። ምንም ባይከፋኝም ግን በቃ የሆነ የሚደክምሽ ነገር አለ። ከቤተሰብ ጋር መኖር ናፈኩኝ፣ ከልጄ ጋር መኖር ናፍቄ ጓዜን ጠቅልዬ ማክሰኞ ልኬ ሮብ ዕለት ነው ይሄ ነገር የመጣልኝ። በቃኝ ብዬ ፈጣሪ የፈቀደውን ያድርግ፣ ከዚህ በኋላ ደክሞኛል ብዬ ባልኩ ሰዓት ሮብ ዕለት ይሄ ወረቀት ያው ልክ ኢሜሉ ደርሶ ደግሞ ከአንድ ሰዓት በኋላ አንቺ ደወልሽ።
ኢሜሉ ደረሰሽ?
እንዴ የእኔ መዳን ቀን ደረሰ እንዳያልኩኝ በእውነት መሲ እንዴት አውቀሽ ደወልሽን ብዬሻለሁ። እንዴት ደወልሽ አልኩሽ። በእውነት እሱ ደውሎልሽ ነው እንዳልል ከእሱ ጋር እያወራን ነበር። ከእሱ ጋር ዘግቼ ነው አንቺ የደወልሽልኝ እና በረከት ከምን ደረጃ ደረሽ? እንዴት ነሽ? ደህና ነሽ? ምን አዲስ ነገር አለ አልሽኝ። ገና እንትኑ ኢሜሉ ሲደርሰኝ እና በጣም ደንግጬ ያለውን ነገር ነገርኩሽ እና ሐሙስ ነበር ለሐሙስ ነበር ትኬት የቆረጥኩት። ያው cancel አድርጌ እስቲ ይሄን ነገርማ ስለ እኔ የተጨነቁ ብዙ ሰዎች አሉና እስቲ ያለውን ነገር ላጋራ በሚል
ዛሬ ተገናኘን። እንግዲህ ነገር ሁሉ ለበጎ ነው ብለናል እና የተሻለ እንደሚሆን አሁንም ሙሉ እምነት አለን። ጀርመን ሄደሽ ሕክምናውን ለመከታተል ሆስፒታሉ ፈቃደኛ ሆኗል። የተጠየቀው የገንዘብ መጠን አለ። ምን ያህል ነው የተባለው?
21,949.98 ዩሮ ነው የተጠየቀው። Already ወደ 22,000 ዩሮ ማለት ነው።
22,000 ዩሮ ነው የተጠየቀው። እሺ፣ ይሄ እንግዲህ የመጣው አስተርጉመሽ
አስተርጉም ያመጣው።
አዎ፣ የመጣው ነው። ሀለ ዩኒቨርሲቲ ነው የሚባለው የጀርመኑ። አዎ፣ የሕክምና ወጪዎቹ በትክክል መሰረት የሚያደርጉት በተሰጡት ተጨባጭ አገልግሎቶች ላይ ነው ይላል እና እንግዲህ አሁን የተገመተው ለሕክምናው ብቻ 22,000
Surgery ውን አያካትትም። Surgery ብረቱ መውጣት አለበት የለበትም የሚለውን ገና ከሄድኩኝ በኋላ ታይቶ ስለሚወሰን አሁን ሄጄ እዛ ለማደርጋቸው ምርመራዎች ነው።
ታይቶ ነው የሚወሰነው።
ያው
እውነት ነው። ከዛ በኋላ surgery ው ይደረግ ከተባለ ሌሎች ሌሎች ነገሮች ካሉ ተጨማሪ ወጪዎች ናቸው። ይህም በምን ለመሸፈን አሰባችሁ?
ያው እኔ ከዚህ በፊት ያው ብዙ ኢትዮጵያውያን ብዙ ሰዎች ቃል ገብተውልኛል እንደሚረዱኝ፣ ረድተውኛልም ከዚህ በፊት። በመሀል እኔ መሲ በጣም ብዙ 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 ሰው ስለ እኔ እንትን ብሏል። የዛን ሰዓት መታከም ወጥቼ መታከም ብችል ምንም በቃ ሰው እንትን ሳይል ድጋፉ ይሟላ ነበር።
ድጋፉ ይሟላ ነበር።
እኔ አስቆምኩኝ በመሀል ድጋፉን። ተጨባጭ ነገር እጄ ላይ አልነበረም እና ብዙዎች በቃ ደውለው ምን ያህል ነው የሕክምና ወጪ ብለው በቃል ደረጃ ብዙ ቃል የገቡልኝ አሉ። አይ ምንም አልታወቀም፣ የሕክምናው እንትን ስላልታወቀ ሲታወቅ አሳውቃችኋለሁ ብዬ ነበር። ፈራሁኝ። የሰው አመጣጥ ያስፈራ ነበር እና ያን ሁሉ ብር ተቀብዬ ቢሆን በነፃነት ይህን 2 ዓመት አልቀመጥም፣ እጨነቅ ነበር። ላልታከም የሰው ገንዘብ ያን ሁሉ ወስጄ እጨነቅ ነበር እና የገባው ገብቶ ከዛ በኋላ ያለውን እኔ እንትን ማለት ጀመርኩኝ። እንዲምቆየ ስላልመሰለኝ ያው ቶሎ የጀርመኑ ነገር ተጀምሮልኝም ስለነበር ፓስፖርት ምንም አሳድሼ ልኬ ስለነበር ልክ የሕክምናው እንትን ስመጣ ወዲያው መጥቼ ማሳወቅ ነበር የፈለግኩት እና ያ ነገር ሳይሆን ቀረ። አሁንም ያው የኢትዮጵያን ሕዝብ እርዳታ ፍለጋ እንዳለ ከኔ እኩል አንብተዋል፣ ከኔ እኩል ተጨንቀዋል። እና አሁን ደግሞ ደስታችን እኩል እንዲሆን ትላንት አልቅሰናል፣ ዛሬ ደግሞ ስቄ ከዚህም በኋላ በክብር በደስታ እዚሁ ሚዲያ ላይ እንድንገናኝ። አሁን ራሴን እየተቆጣጠርኩኝ ነው የማወራው፣ ስላስጠነቀቁኝ ማለት ነው። ምንም አይነት እንባ ካንቺ አይን እንዲፈስ አንፈልግም ያሉኝ ብዙ ለእኔ ብርታት የሆኑ፣ እኔ ስም ልጥራ ብል ማንን ጠርቼ ማንን ልተው፣
ከምስጋናው ማጉደል እንዳይሆን።
አዎ፣ በጣም እንትን ማለት አልችልም። ኢትዮጵያውያን፣ ኤርትራውያን፣ እስራኤል ሀገር፣ አሜሪካ፣ ጀርመን፣ ካናዳ፣ አውስትራሊያ፣ ስዊዘርላንድ፣ ከእንግሊዝ ምናምን እኔ በቃ ከዚህ ሀገር አልተደወለልኝም የምለው እንትን የለም። አረብ ሀገር ያሉ ለካ እኔ ትምህርት ሆንኩኝ መሲ። በእኔ ማለት ትምህርት ስልሽ ብዙ ተስፋ የቆረጡ፣ በብዙ ውጣ ውረድ ውስጥ ያሉ፣ በጣም ትንሽ ነገር ገጥሟቸው ተስፋ የቆረጡ ይሄም አለ፣ ይሄም አለ።
ይሄም አለ እንዲሉ
እና እኔ ወደ ማጽናናቱ ይሄ ወደ ማነቃቃቱ ውስጥ ገባሁ። አይ እንደዚህ እኮ ነው፣ እንዲህ ነው እና እግዚአብሔር ይመስገን አልኩኝ። እኔ ለብዙዎች መማሪያ ከሆንኩኝ፣ ጌታ ሆይ ይሄ ነገር ለእኔ የመጣው ለብዙዎች መማሪያ እንደሆን ነው፣ ለብዙዎች ትምህርት እንድሰጥ ነው። እግዚአብሔር ተመሰገንኩን። እኔ በህይወቴ በህመሜ ግን አማርሬውም አላውቅም። ምንም አላሳጣኝም። እግዚአብሔር ይመስገን ምንም አላጣሁም። እጥፍ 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 ሰው ሰጥቶኛል፣ ፍቅር ሰጥቶኛል። እና በጣም ነው በመላው ሀገር ያላችሁ፣ አረብ ሀገር ያላችሁ እህት ወንድሞቼ በጣም ነው የማመሰግናችሁ። እስራኤል ሀገር ያሉ፣ ጀርመን ሀገር ያሉ፣ ይህ እኔ ሀገሩም ጠፋኝ። እኔ ከሁሉም ሀገር ስለሆነ ደቡብ አፍሪካ ላይ ያሉ እህት ወንድሞቼ፣ ከደቡብ አካባቢ ያሉ ልጆች፣ ደቡብ አፍሪካ ያሉ በጣም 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 መልካም፣ እኔ በቃ እኔ እንደኔ የታደለ ሰው ያለም አይመስለኝም። በቃ በጣም ብዙ ሰው ስለ እኔ አንብቷል፣ ስለ እኔ ተጨንቀዋል እና ሁላችሁንም በጣም ነው የማመሰግነው ስለተደረገልኝ ነገር። ከዚህ በፊት የረዳችሁኝ እግዚአብሔር በወጣ እጥፍ ድርብ አድርጎ እግዚአብሔር ይክፈላችሁ። ያላሰባችሁት ሲሳይ በቤታችሁ ይግባ። እንዲህ አይነት መከራ በዘር ማንዘራችሁም አይድረስ። በእውነት ህይወታችሁ እድሜያችሁ ሙሉ የደስታ ዘመን የደስታ ህይወት ይሁን። ብዙ ሰው ረድቶኛል። ብዙ ሰው አለሁልሽ ከጎንሽ ነን ብለውኛል እና ያንንም በፊት የገባልኝን ብር መርካቶ ስራ ጀምራለሁ ስላልኩኝ እሰራለሁ ብዬሻለሁ። እቁብ ገባሁኝ። አላማዬ ምንድን ነው? እኔ ስለ ሰው እኔ ነኝ የተጨነኩት። በቃ ሰው ስለ እኔ በጣም ታሟል እና ታክሜ ነው መምጣት እንደውም የፈለግኩት። ትንሽ ብር ገብቶልኝ ነበር እና መርካቶ እየሰራሁኝ እቁብ ገባሁኝ። ያ እቁብ ደርሶኝ ቤትም ስላለኝ እዛ ጂንካ ያው ብዙ ብር ባያወጣ አስይዤም ሽጬም ታክሜ ደስታዬን ነው ይዤ ቀርባለሁ ብዬ አሰብኩት። ግን እንዳሰብኩት አልሆነም። እቁቡም ተቋረጠ። ያው በጤናዬ ምክንያት መስራት አልቻልኩኝም። ተቋረጠ እንጂ ደስታ ነበር ለዚህ ህዝብ። የእኔ እንባ ዳግም እንባና ችግር አይገባቸውም ነበር። ደስታዬ ነበር፣ ግን ከአቅም በላይ ሆነ።
ይሁን፣ የቦርድ ወረቀቱን መገኘቱ ትልቅ ነገር ነው። እንግዲህ አሁን 22,000 ዩሮ ነው የተጠየቀው። ምናልባት እዛ ያሉ GoFundMe ከፍተው ከሆነ የ account number ሽንም አስተያየት መስጫው ላይ pin አድርገን እናስቀምጠዋለን። ስለ አንቺ የተጨነቁ ማገዝ መርዳት የሚፈልጉ ብዙ አሉና አሁንም አይዞሽ እንደሚሉሽ እርግጠኛ ነኝ። ያሰብነውም ተሳክቶ እንግዲህ ሕክምናሽም በጥሩ ሁኔታ አልቆ ደስ ብሎሽ መልሰን ለመገናኘት ያብቃን ነው የምለው። አዲሱ ዓመት
የደስታ ይሁን።
አዎ፣ የደስታ ይሁን። እንግዲህ መባቻው ላይ መዳረሻው ላይ ነውና የምንገኘው። በተለያየ ዓለም ክፍል ያላችሁ እንኳን ለአዲሱ ዓመት መዳረሻ በሰላም አደረሳችሁ እንላለን። በተለያየ ችግር፣ ስቃይ፣ መከራ ውስጥ ብቸኝነት ውስጥ ያላችሁም እንግዲህ አዲሱ ዓመት ሁሉን ነገር የምታቃልሉበት፣ ሰላም የምታገኙበት እንዲሆንላችሁ ምኞታችን ነው። አብራችሁን ስለምትሆኑ እናመሰግናለን። ማለት የምትፈልጊው ነገር ካለ?
ማለት የምፈልገው ያው የአሜሪካ ላይ በተደጋጋሚ ሄጄ እንድታከም ብዙ ወጪ አውጥታ ሙከራ ያደረገች እህት አለች እግዚአብሔር የሰጠኝና እንደኔ እንደዚህ ትታመማለች። ህመሙን ስቃዩን በደንብ ታውቀዋለች።
እስካሁን ጠዋትና ማታ እንደዋወላለን እና ብዙ ጥረት ከባለቤቷ ጋር በመሆን ብዙ ጥረት አድርጋለች። እዚህ ላይ ስሟን አልጥራ፣ ብዙዎች ያውቋታል ማን እንደሆነች። ለብዙ ሰው ስለምነግር እከሌ እከሌ ያው ስሟ እንድጠራ አልፈለገችም። ስሟ እንድጠራ አልፈለገችም እና እግዚአብሔር ልጆችሽን ይባርክ፣ ዘመኗን ሁሉ ስቃ ደስ ብላ ከዚህ ህመም ከዚህ መከራ እርፍ ብላ የምትኖርበትን እድሜ እግዚአብሔር ይስጣት። ደስ ብላ ስቃ የምትኖርበትን እድሜ ይስጣት። ጥሩ ወርቅ ጀርመን ሀገር አንቺም ታውቂያታለሽ ጥሩ ወርቅን እና እሷም ብዙ ነገር ይሄ ነገር እንዲላክ ብዙ ጥረት አድርጋለች እና በጣም አመሰግናለሁ። ስማችሁን ያልጠራኋችሁ ብዙ መጥራት ስለማልችል ስለማልጨርስም ብዙ አሉ። ካናዳ ላይ በጣም ብዙ እህት ወንድሞች አሉኝ። ስማቸውን ለመጥራት ፈቃዳቸውን ፈልጌ ደውዬላቸው ያጣኋቸው ብዙ ሰዎች አሉና በጣም ነው የማመሰግነው። መስዬ አመስግኝልኝ አንቺም።
ሁሉንም እጅግ በጣም ከልብ ነው የምናመሰግነው። የልጅሽን ሁኔታ በተመለከተ እንደ ልብ መመገብ እንደማይችል መናገርም እንደማይችል ከዚህ ቀደም ነግረሽን ነበርና እሱ ላይ ደግሞ አዲሱን ነገር ደስ እንዲላቸው።
አዎ፣ ደስታው በዛና የቱን ይዤ የቱን እንደማወራው ላጠፋኝ፣ ያው ልቤ እየመታ ነው። እና ከዚህ በፊት እኔ ያላወቅኩት፣ እዚህ ሚዲያ ላይ ከመቅረብ በፊት ያላወቅኩት የልጄ ሌላ አንድ ችግር ነበር። እንዳጫወትኩሽ ላንቺም ምላሱ ይሄ የተጣበቀ ነበር እና ማውጣት አይችልም። ያው እንደ ልብም በፊት አይናገርም፣ ምግብም አይበላም፣ ያስቸግራል። ያው እሱ ባህሪያቸው ነው። እንዲህ አይነት ህመም የሚታመሙ ልጆች ትንሽ ኃይለኝነት አለባቸው እና ልክ እዚህ እንትን ላይ ከቀረብኩኝ በኋላ ቀጠሮ ነበረው ዶክተር ጋር፣ አምጥቼው ምላሱን እንዲያወጣ ይጠይቀዋል ዶክተሩና አያወጣም። እንዴ በረከት የልጅ ምላሱን አያወጣም እንዴ አለኝ። አያወጣልንም እኮ፣ እኔም ቶንስል ለማየት ምላስህን አውጣ ስል አፉን ነው የሚከፍተው። እና ያው አለመረዳትና እንትን እምቢ ነው የሚሉት፣ እሺ ስለማይሉ ባህሪው ነው፣ ያው ኃይለኛም ስለሆነ ነው እየመሰለኝ ምላስህን አውጣ ስል አፉን ነው የሚከፍተው። ለካ ምላሱ የተጣበቀ ነበር።
አታውቂለትም ነበር?
እኔ አላቅም፣ ዶክተሩም አላወቅም። ያው ቀጠሮ አለው ለ6 አመት 7 አመት እዚሁ አዲስ አበባ ነው ክትትሉና አልታወቀም። አሁን ምላስህን አውጣ ስል አፉን ይከፍታል። በረከት ለምንድን ነው የማይከፍተው ስለኝ ለእኛም አይከፍትልንም፣ ያው እሺ አይለንም፣ ባህሪው ስለሆነ ይሁን እሺ አይለንም አልኩኝ። ከኋላ እንዲህ ምላሱን እንትን ብሎ ሲያይ ምላሱ የተጣበቀ ነው። መጥቼ ያው አጫወትኩሽ ላንቺ፣ በሰዓቱ ወዲያው ምቀርብ መስሎኝ አንድ ላይ ለህዝቡ እገልጻለሁ ብዬ ነበር። መጨረሻ ላይ ያው እሱን surgery አሰራሁለት፣ ምላሱ ተሰራለት። አሁን እግዚአብሔር ይመስገን እንደ ልብ ያወራል፣ እንደ ልብ መናገር ችሏል። ምግብም ይወስዳል። ሰሞኑን ያው ትንሽ ዳግም ህመሙ ያው የመጣሉ እንትን ጠፍቶ ነበር። በጣም ደስ ብሎኝ የእሱን ነገር ትቼው የራሴ ላይ ነበር ትኩረት ያደረግኩት። አሁን ደግሞ ዳግም ምን እንደሆነ ምክንያቱ አላወቅኩኝም። በተደጋጋሚ ይጥለዋል። ያው ከዶክተሬ ጋር communicate አድርጌ መድኃኒቱን dose ኡን እንዲጨምር አድርጓል። እንግዲህ እስቲ እግዚአብሔር ያውቃል፣ መልካም ይሆናል። ሌላው ደግሞ እስከ ዛሬ ለ2 አመት ባንቺ ፕሮግራም ካዩኝ በኋላ በተለያየ እንትን ሲረዱኝ የቆዩ አሉ። ያለማቋረጥ ለ2 አመት መድኃኒት፣ በጣም ብዙ መድኃኒት ነው የሚታዘዝልኝ። ያ መድኃኒት ያው እዚህ በጣም ውድ ነው። ከጀርመን፣ ከአሜሪካ፣ ከሆላንድ፣ ከካናዳ እየገዙ የሚልኩልኝን ሰዎች ማመስገን እፈልጋለሁ። መድኃኒት ማግኘት በጣም ከባድ ነው እና እነሱን ማመስገን እፈልጋለሁ። ከጀርመን አደፍርስ በቀለ፣ ተስፋዬ ኃይለ ሚካኤል፣ ፓውሎ በጣም ነው የማመሰግናቸው። መድኃኒት በመላክ ይተባበሩኝ ነበር። ከበደ ከነ ባለቤቱ መድኃኒት ከአሜሪካም እሱ ካለበትም ሀገር መድኃኒት እያመጣ ምንም ሳልቸገር እንድቆይ የረዱኝ ሰዎች ናቸው። ካናዳ ቴዲ አለማየሁ፣ ጀርመንም ሌላ አንድ ሰው አለ ቴዲ ይባላልና በጣም ማመስገን እፈልጋለሁ። መቅዲ፣ አሜሪካ መቅደስ ከነ ልጆችሽ በጣም አመሰግናለሁ። እግዚአብሔር ይስጥልን። በተጨማሪ ራሄል ሄለን የምትባል እህት አለችኝ። ጠዋት ማታ ያለማቋረጥ እየደወለች ትጠይቀኛለች። ልክ medical board ኡ ውሳኔ ሲተላለፍ ከእኔ በላይ ነበር የተደሰተችው። ህመሜን በጣም ስለምታውቀው፣ ያው ቀን በቀን ስለምትደውልልኝ፣ ደህናም ሲሆን ሲያመኝም በድምፄ ነው የምትለየውና ከእኔ በላይ ተደሰተች። እና እዛው አሜሪካ በመሆን እዚህ አበባ ምናምን አዛኝ surprise የሚያደርጉ ሰዎች አልነበሩና እነሱን ልካ በጣም ደስ ብሎኛል። ቀኑ መድኃኔዓለም ነበርና ያው የኔ ነገር ሁሌ በመድኃኔዓለም ቀን ነው የሚሆነው እና ደስታዋን በቃ በእንባ እንትን ብላ በህይወቴ እንዲህ አይነት እንትን አይቼ በማላውቀው በብዙ ነገሮች ደስታዋን ገልጻ ደስ እንዲለኝ አድርጋለች። እና ሄለን በጣም ነው የምወድሽ፣ በጣም ነው የማከብርሽ። እግዚአብሔር ልጅሽን ይባርክ፣ ቤተሰቦችሽን ሁሉ ይባርክ፣ እድሜ ጤና ይስጣችሁ። ኤልሳ የማነ ከነ ቤተሰቦችሽ በጣም አመሰግናለሁ። እንደ እናትም እንደ እህትም ከጎኔ በመሆን ኢትዮጵያም ስትመጣ የተለያዩ የእምነት ቦታዎች ጸበል ይዛኝ በመዞር ትልቅ ዋጋ ከፍላለች ከኔ ጋር እና ኤልሳ የማነም ከነመላው ቤተሰቦችሽ በጣም አመሰግናለሁ። አስካሉ እናቴ አሜሪካ፣ እሷም እንዲሁ እዚህ ኢትዮጵያ ድረስ በመምጣት አይታኝ አልቅሳ ከነ ልጆቿ እስከ ዛሬ ሳትለየኝ ለ2 አመት ሳትሰለች በብዙ ነገር እየረዳችኝ የቆየች እናቴ ነች። እናቴ አስካሉ በጣም አመሰግናለሁ። ከዚህ በተጨማሪ ያው ብዙ ናቸው። ሁሉንም መግለጽ በጣም ከባድ ነው። ይሄን አሁን የምጠራቸው ያለማቋረጥ ለ2 አመት ጠዋትና ማታ በሳምንትም ይሁን እንዲህ የሚጠይቁኝና አይዞሽ እያሉ ከኔ ጋር እኩል የሚያነቡ ናቸው። በእርግጥ ብዙ ሰው ነው ከኔ ጋር እኩል ያነባውና እነ ጌታቸውን፣ እነ ማቲያስ፣ ምትኩ አበራ በጣም መልካም ሰው፣ በጣም ነው የማመሰግንህ። መላኩ ብሸት፣ አቶ ሙሉነህ፣ አቶ ሙልጌታ የሚባሉ እንዲሁ በቃ ብዙ ናቸውና በጣም ነው የማመሰግነው። ሁሉንም ጠቅሼ መስዬ አልችልም። በጣም ብዙ ሰዎች ናቸው ከጎኔ የነበሩትና አሁንም እድሜ ጤና ይስጣችሁ፣ ከክፉ ነገር ቤተሰቦቻችሁን ሁሉ ይሰውር። ከጎኔ ለነበራችሁ በመላው ሀገር ያላችሁ ኢትዮጵያውያን በጣም አመሰግናለሁ። በተጨማሪ መሲ ከባድ ጊዜ ነው ያሳለፍኩት እኔ ይሄንን 2 አመት። ከዛ በፊትም ያለው መከራ እንዳለ ሆኖ ብዙ ችግር አሳልፌያለሁ። የጠፋሁትም መልካም ነገርን ይዤ እቀርባለሁ በሚል ነው። ብዙ ስለ እኔ ያነቡ ሰዎች አሉ፣ ብዙ ስለ እኔ የተጨነቁ ሰዎች አሉና ስታይ መሲ ከላይ ጤናማ ነኝ፣ በእይታ ማንም ሰው ሊረዳኝ አይችልም እና መንገር ከምችለው በላይ ከባድ መከራ ውስጥ ነው የነበርኩት። እና አሁንም ቢሆን ሰው ፊት መውጣት መሲ በጣም ነው የሚያስፈራው፣ በጣም ይከብዳልና ከ9 አመት ጀምሮ በእርግጥ ይሄ ህመም አብሮኝ ብኖርም ግን ማብቂያውን ትናፍቂያለሽ፣ መች ነው የሚያበቃው የሚለው ነገር እናፍቅ ነበር። ሁሌ ደግሞ በዚህ መንገድ ነው እንዴ፣ ሁሌ ሰው እያስቸገርኩኝ ነው እንደምታከመው ምለውም ነገር በጣም ነው የሚረብሸኝና መጨረሻው ምን እንደሚሆን እግዚአብሔር ነው የሚያውቀው። ግን ከባድ ጊዜ ነው እያሳለፍኩኝ ያለሁት። አሁንም ላስለቅሳችሁ ላሳዝናችሁ አልነበረም። ያው ብዙዎች ተቆጥተውኛል። በረከት አታልቅሽ፣ ድሮ ያለቀሽው ይበቃል፣ አይዞሽ ጠንከር በይ ብለውኛል። ግን ሰው ፊት መቅረብ ሰውንም ሁሌ ማስቸገር በጣም ህመም አለው። ከዛ እድሜ ጀምሮ እኔ ህፃንነቴን አላቅም፣ ወጣትነቴንም እንደ ወጣት አልኖርኩኝም እና ዛሬም ደግሞ ወልጄ ልጄን በሰላም አሳድጋለሁ ብዬ ተስፋ ባደረግኩበት ሰዓት የወለድኩትም ልጅ ህመምተኛ ሆነብኝ። የእኔም ህመም ተመልሶ ስመጣ በጣም ከባድ ነው። ያው ለመናገር እንዲህ ቢቀልም እያሳለፍኩኝ ያለሁት ህይወት በጣም ከባድ ነው እና የኢትዮጵያ ሕዝብ አሁንም ቢሆን የኔ መች እንደማበቃ፣ የኔ ልመናና የኔ ተማጽኖ መች እንደሚያቆም ባላቅም፣ ግን አሁን ላለው ነገር እርዳታችሁንን እጠይቃለሁ፣ ተባበሩኝ ብዬ እማጸናችኋለሁ። እግዚአብሔር ከእንዲህ አይነት ነገር ይሰውራችሁ። አሁን ይሄ ሕክምና ለመታየት ብቻ ነው 22,000፣ ወደ 21,998 ሳንቲም ምናምን ዩሮ ነው የተጠየቀው። ወደ 22,000 ዩሮ ግን surgery ውን እዚህ ውስጥ አላካተተም። እና ያን ባነበብኩ ቁጥር አሁን እንደገና ነገ እወጣለሁ፣ አሁንም የሰው ፊት ይገርፈኛል የሚለው ነገር በጣም ነው የሚያስጨንቀኝ። እና ከባድ ነው ሁሌ ማስቸገር። እኔ ሰው ላለማስቸገር ብዙ ነው የጣርኩት። እና እንርዳሽ፣ ስራ አትስሪ፣ መርካቶ አትሂጂ፣ ማር ተሸክመሽ አትዙሪ፣ አትሽጪ ስሉኝ እንኳን አይ ለምበላው እሰራለሁ፣ ከአቅም በላይ ለሆነ ነገር ግን ወጥቼ የኢትዮጵያን ሕዝብ እለምናለሁ ነበር እምላቸውና ከባድ ነው ሰው ማስቸገር። ድሮ ለ2 ዓመት በዛ እድሜ ጎዳና ወጥቼ ተንከራትቼ ለምኛለሁ እና አሁን እንደገና ደግሞ አበቃ ነገሩ ብዬ ስል አሁንም እንደገና ይሄ ነገር ገጠመኝና ከባድ ነው። አይድረስባችሁ፣ አይድረስባችሁ። የመኖር ጉጉቴ በጣም ነው የጨመረው። የሚያመው የሚታመም ልጅ አለኝና ለሱ መኖር በጣም እጓጓለሁና እባካችሁ እርዱኝና የሚባለውን ነገር ሰምቼ surgery ይደረጋል፣ ብረቱ ይቀየራል አይቀየርም የሚባለውን ነገር ገና አይተው ነው የሚወስኑትና እንግዲህ ከዛ በኋላ ምንም ይሁን ምን አላቅም። ጸልዩልኝ፣ ጸልዩልኝ። በገንዘብ ብቻ ሳይሆን በጸሎታችሁም አስቡኝ። መልካም እንዲሆን ህይወቴ፣ ልጄ ሰላም እንዲሆን። ደህና የነበረው ልጄ ዳግም መታመም ጀምሯል፣ ይጥለዋልና ጸልዩልን። በቃ ጸሎት ነው ትልቁ ነገር። ሕክምና ላይም እግዚአብሔር አድሮ ነው ስራውን የሚሰራው። በጸሎታችሁ አስቡኝ። ምን እንደሚሆን ውጤቱ አላቅም። አሜሪካ ከዚህ በፊት የሆነ ሆስፒታል አይተው ነበር እና risk አለው ብለውኛል። Surgery ቢደረግ መንቀሳቀስ ላትችል ትችላለች ብለዋል እና ነገ ምን እንደሚሆን ውጤቱ አላቅም። ገና አይተው ነው የሚወስኑትና ጸልዩልኝ፣ ልጄንም እንድምረው እኔም ዳግም እንደው ለምስጋና እንጂ በችግር እናንተን እንዳላገኛችሁ፣ ለልመናም ሆነ እናንተን ለማስቸገር እንዳልመጣ በምስጋና እንድመጣ ጸልዩልኝ። አመሰግናለሁ። ሁላችሁንም አመሰግናለሁ። በመላው ዓለም ያላችሁ አመሰግናለሁ።
ሁሉ ነገር መልካም ይሆናል። እንግዲህ ለአንቺም ለልጅሽም ፈጣሪ ምሕረቱን ይላክላችሁ ነው ምለው። የታሰበው ሕክምና ተሳክቶ ሕክምናሽን አግኝተሽ በደስታ ለመገናኘት ያብቃል።
አሜን አሜን።
በጣም አመሰግናለሁ።
እኔም መልካም አዲስ ዓመት ለእናንተ ይሁን።
መልካም አዲስ ዓመት። እግዚአብሔር ያክብርልኝ።
አመሰግናለሁ። አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።